በቤተልሔም ተወልደ ተወልደ አማኑኤል።
በመጀመሪያ የተወለደው እግዚአብሔር ነው። የተወለደው እግዚአብሔር ነው።
ሁሉን አዋቂ፣ ሁሉን የሚመራመር፣ ሁሉን የፈጠረ፣ ከሕሊና ሁሉ በላይ የሆነ አምላክ ሲሆን
ዘመን የማይቆጠርለት ዘመን ተቆጠረለት፣ ጊዜ የማይገድበው ጊዜ ተገደበለት የምንለው ለዚህ እኮ ነው። ዘመን የማይቆጠርለት አምላክ ነው ሰው የሆነው።
አምላክ ሰው የሆነው አንደኛ ያዘነውን አዳምን፣ ሁለተኛ የታሰረውን አዳምን፣ ሶስተኛ ደግሞ የተሰደደውን አዳምን ወደ ቀደመ ቦታው ለመመለስ
እርሱ ፈቃድ በባህሪ አባቱ በአብ ፈቃድ በመንፈስ ቅዱስ ፈቃድ ከወዲያኛው ዓለም ወደዚህ ዓለም መጣ። መጥቶ ሰው ሆነ፣ ሰው ሆኖም አዳነን ብሏል እና ሰው የሆነ በፈቃዱ ነው።
ሞቶ ደቆ የነበረውን ባህሪው ጎስቁሎ ጸጋው ተገፎ የነበረውን የሰው ልጅ ሊያድነው አምላክ ሰው ሆነ።
ፍቅር ከሶስቱ አካላት አንዱን አካል እግዚአብሔር ወልድን ከዙፋኑ ስቦ ጎትቶ አወረደው።
ልክ ውሃው ወይን ሲሆን ውሃነቱን አጥቶታል። ወይኑም ወይን ከሆነ በኋላ ተመልሶ ወደ ውሃው እንደመሄድ ሁሉ አምላካችንም ሰው በሆነ ጊዜ ላይ አምላክነቱን አጥቶታል ብላ ቤተክርስቲያን አታስተምርም።
እመቤቴ ሆይ እንደምን ጸንሰሽ እንደምን ወለድሽው ጌታችንን?
በዘር በሩካቤ ሰው ይወለዳል። የእሱ ልደት ደግሞ ያለ ዘር ያለ ሩካቤ፣ ድንግል ማርያም ወንድ ሳታውቅ መልአኩንም ጠይቀዋለች። እንዴት ወንድ ሳላውቅ ይሄ ነገር ይሆንልኛል?
ስለ ልደቱ፣ ስለ ተዋሂዶ፣ ስለ ጽንሰቱ መናገር የሚቻለው ማንም የለም።
መላእክት እንዲህ ያደነቁትን የሰው ልጅ መርምሮ ጭንቅላቱ ይደርስበታል ማለት የማይሆን ነገር ነው።
ፍጥረት ሊያውቀው የሚችለውን የመጨረሻውን ደረጃ የምታውቀው ግን እመቤታችን ናት።
የአምላክን ሰው መሆን እንዴት ነው ሲባል ተዋህዶ በተአቅቦ ነው።
ይሄ መንፈሳዊ በዓል ነው። የፌሽታ የጨዋታ የጫጫታ በዓል አይደለም። ይሄ ትልቁ በዓላችን እግዚአብሔርን የምናከብርበት ከእግዚአብሔር ጋር የምንዋሃድበት ትልቁ ትልቁ በዓላችን ነው።
ከምንም በላይ እንግዲህ በዓሉን ስናከብር ዋናው ትልቁ ነገር አስቀድመን እምነታችንን ማወቅ አለብን።
የምስጋና በዓል ነው። ከሁሉም በዓላት ከፍ አድርገን ድምጻችንን አሰምተን የምናከብርበት ነው። ምክንያቱም ይህ በዓል ሰማይና ምድር የታረቁበት ነው።
ትልቁ ስጦታ ደግሞ መስጠት ነው። በእውነት ትልቁ ስጦታ መስጠት ነው። ራስን መስጠት። እንዲህ ያለ በመስጠት የሚገኝ እርካታን የሚያክል ትልቅ ደስታ፣ ትልቅ እርካታ የለምና ሃይማኖታዊ በዓል ሲከበር ሌላው ሶስተኛው መታሰብ ያለበት መስጠት ነው። የተወለደው ማን ነው የሚለውን አጽንኦት ሰጥተን ብናስበው ለምን እንደተወለደ ለምንስ ያ ሁሉ ዋጋ እንደተከፈለ በደንብ ይገባናል። ማን ነው የተወለደው የሚለውን በተወሰነ መልኩ ለማብራራት ልሞክር። ሁሉም ሰው ምዕመናችን፣ አድማጮቻችንም ተመልካቾቻችንም እንዲረዱት ማለት ነው። እንግዲህ የተወለደው የመጀመሪያው እግዚአብሔር ነው። ተወለደ ስንል ሰው ሆነ ስንል የተወለደው ማን ነው ብለን ስናነሳ የመጀመሪያው የምናነሳው እግዚአብሔር ነው የተወለደው። ይህ አባት ይህ ዘላለማዊ ጌታ ሰው ሆኖ ተወለደ ብለን እንናገራለን። ስለዚህ ሰው ሆነ ስንል ሰው ሆነ ብለን የምንናገረው ያ እግዚአብሔር ነው። እንደምታውቁት በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ካለ በኋላ ቁጥር 14 ላይ ሲደርስ ያ ቃል ሰው ሆነ ብሎ ይናገራል። ስለዚህ ሰው የሆነው እግዚአብሔር ነው። ሰው የሆነው እግዚአብሔር ነው። በመጽሐፍ ቅዱሳችን በተለያዩ ክፍሎች የተወለደው ማን እንደሆነ በደንብ አድርገው ይናገራሉ። የተወለደው ሰው የሆነው እግዚአብሔር እንደሆነ፣ ኢየሱስ ክርስቶስ እንደሆነ፣ ያ እግዚአብሔር ደግሞ በመጽሐፍ ቅዱስ በተለይ በኦሪቱም በአዲስ ኪዳንም ክፍሎች ላይ በስፋት ተነግሯል። እነዚህ የተወሰኑ ማጣቀሻ ጥቅሶችን ከመጽሐፍ ቅዱስ ላይ ላንብብላችሁ። የመጀመሪያው መዝሙረኛው ዳዊት መዝሙር 46 ቁጥር 4 እስከ 5 ላይ ያለውን ኃይለ ቃል ብናነብ እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ ይላል። እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ። ስለዚህ ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ለሰው ልጆች ብሎ መስቀል ላይ ከዋለ ከሞተ በኋላ ሞትን ደግሞ ድል አድርጎ ከተነሳ በኋላ በ40ኛው ቀን ያረገው ያ ሰው የሆነው ነው። ያ ሰው አረገ፣ በእልልታ በጭብጨባ አረገ ብሎ ቅዱስ ዳዊት አስቀድሞ በትንቢት ያረገው እግዚአብሔር መሆኑን፣ ከሞት የተነሳው እግዚአብሔር መሆኑን አጽንኦት አስምሮ ሲናገር እናያለን። ይህን ደግሞ በኋላ ላይ ደግሞ በአዲስ ኪዳን መጽሐፍ ደግሞ በዮሐንስ ራእይ ምዕራፍ 40 ቁጥር 10 ላይ ስናነብ እንዲህ ይላል፣ እነሆ ጌታ እግዚአብሔር በኃይሉ ይመጣል፣ ክንዱንም ይገዛል፣ እነሆ ዋጋው በእርሱ ጋር ስራውን በፊቱ ነው ይላል። እነሆ ጌታ እግዚአብሔር በኃይሉ ይመጣል። ስለዚህ የሚመጣው ደግሞ እግዚአብሔር እንደሆነ የተናገረበት የመጽሐፍ ቅዱስ ክፍላችን ነው የዮሐንስ ራእይ አሁን ያነበብነው ክፍል ላይ። እንዲሁም ደግሞ የሐዋርያት ሥራ ምዕራፍ 28 ቁጥር መጨረሻው ላይ ስናነብ ጌታ በደሙ እግዚአብሔር በደሙ ያዋጃትን በደሙ ያዋጃት ብሎ የተናገረው እግዚአብሔርን ብሎ ነው የተናገረው። በደሙ ዋጃት ብሎ የተናገረው ስለ ቤተክርስቲያን በሚያወራበት የመጽሐፍ ቅዱስ ክፍሉ ነው። እናንተ ጳጳሳት እግዚአብሔር በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ አደራ አለባችሁ፣ ኃላፊነት አለባችሁ እያለ ኃላፊነትን የሚሰጥበት የመጽሐፍ ቅዱስ ክፍላችን ላይ በደሙ ብሎ የተናገረው እግዚአብሔር ብሎ ነው። እግዚአብሔር ብሎ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ የተወለደው ማን ነው ስንል በመጀመሪያ የተወለደው እግዚአብሔር ነው። የተወለደው እግዚአብሔር ነው። ሌላው እንግዲህ ይሄ በራሱ በብዙ መልኩ ይጠቀልለዋል። በብዙ መልኩ ይጠቀልለዋል። ነገር ግን በዛ ውስጥ የተነገሩ ደግሞ ለእግዚአብሔር የሚነገሩ ኃይለ ቃላት ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተገልጿል። ስለዚህ የተወለደው ማን ነው ስንል የተወለደው ሁለተኛ የማነሳው ነጥብ ፊተኛና ኋለኛ ነው። የተወለደው ፊተኛና ኋለኛ ነው። ይሄ ምን ማለት ነው? በመጽሐፍ ቅዱሳችን ላይ እንደሚናገረው ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ እንደምናነበው የእስራኤል ንጉሥ እግዚአብሔር የሚቤዠኝ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔ ሌላ አምላክ የለም ብሎ የሚናገረውን ኃይለ ቃል ዮሐንስ ደግሞ በራእዩ ላይ የዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ፊተኛውና መጨረሻው ሕያው እኔ ነኝ፣ ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ እያለ ይናገራል። ስለዚህ ሞቼ ነበር ተነስቻለሁ እያለ የሚናገረው ሕያው ነኝ ብሎ ለዘላለም የሚናገረው እኔ ምንድን ነኝ ፊተኛና መጨረሻ ሕያው ነኝ እያለ ነው የሚናገረው። ስለዚህ ፊተኛና ኋለኛ የሆነው አምላካችን እግዚአብሔር ዘመን የማይቆጠርለት ዘመን ተቆጠረለት፣ ጊዜ የማይገድበው ጊዜ ተገደበለት የምንለው ለዚህ እኮ ነው። ዘመን የማይቆጠርለት አምላክ ነው ሰው የሆነው። ዘመን የማይቆጠርለት ጌታ ነው ሰው የሆነው። አልፋ ኦሜጋ ብለን የምናነሳው ለዚህ ነው። ስለዚህ ፊተኛም ኋለኛም የሆነው አምላክ ነው ሰው የሆነው። ማን ሰው ሆነ ስንል ፊተኛና ኋለኛ የሌለው አምላክ እሱ አምላክ ሰው ሆነ እንላለን።
ሁሉን አዋቂ፣ ሁሉን የሚመራመር፣ ሁሉን የፈጠረ፣ ከሕሊና ሁሉ በላይ የሆነ አምላክ ሲሆን ስጋን ከመዋሃዱ በፊት አላዋቂ ስጋን እንደሚዋሃድ አምላካችን እግዚአብሔር ለአዳም ሲነግረው አይቴ ሀሎከ አዳም ወዴት ነህ አለው። የት እንዳለ ያውቃል። ግን ሰው እንዲሆን ስጋን እንደሚዋሃድ ሲናገር ወዴት አለህ አለው። በዘመነ አበው ለአዳም ይህን የነገረው ነገር ይህንን ነገር ለማስረዳት ይህ አይቴ ሀሎከ ወዴት አለህ ብሎ የተናገረውን ነገር በዘመነ ሐዲስ መጥቶ ያንን ስጋ ተዋህዶ አላዛር በሞተ ጊዜ ሰዎቹን ምን አላቸው? አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት አላቸው። ለምን መጀመሪያ አዳም ወዴት ነህ ብሎ ነበርና ያን ስጋ እንዲዋሃድ ከልጅህ እወለዳለሁ ብሎ ነግሮ ስለነበረ ያን ስጋ እንደተዋሃደ ለማጠየቅ ሰው ሆኖ በዚህ ምድር ላይ እየተመላለሰ አልዓዛርን ወዴት ቀበራችሁት አለ። ፍጹም ሰው እንደሆነ ቅድመ ተዋህዶ ስጋን ከመዋሃዱ በፊት አላዋቂ የነበረ ስጋን አምላክነት የሌለው ስጋን እንዲዋሃድ ለአዳም ለአባታችንም ነግሮታልና ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ትልቁ ምስጢር ፍቅሩን ለሰው በሚገባው በሰው ባህሪ ለመግለጥ ሰው ሆኗል።
የጌታን ልደት የሚገልጸው ምንድን ነው ብትለኝ፣ ወይም ደግሞ ለእኔን እንደው በጥሩ ሁኔታ መግለጽ የምትችለው በምንድን ነው ብትለኝ በብርሃን እልሃለሁ። በእርግጥ የኔ ሳይሆን የአባቶች አገላለጥ ነው። አባቶቻችን ከጌታ ልደት በፊት ያሉትን ሳምንታት ሲሰይሙ ቅዱስ ያሬድ ከታህሳስ 14 እስከ 20 ያለውን ጊዜ ብርሃን ያለው በዚህ ምክንያት ነው። የጌታ መምጣት እንደ ብርሃን ነው። ጌታ ራሱ ብርሃን ነው። አነ ውእቱ ብርሃኑ ለዓለም ብሏል ዮሐንስ 8:12 ላይ።
ለምንድን ነው እንዲህ ብዬ ያነሳሁት? ምድር በጨለማ ላይ ነበረች፣ በጨለማ የተዋጠች ነበረች ምድርና እስኪ አስበው የሆነላት ልክ ጌታ ሲወለድ አንድ ሰው እድሜ ልኩን ወይም ደግሞ በጣም ለረጅም ጊዜ ታውሮ ወይም እስከ ትንሽ እድሜው የሚያይ የነበረ ሰው ታውሮ 50 60 ዓመት ቆየና ወይም 30 40 ዓመት ቆየና ድንገት አይኑ በራለት። የሚኖረውን ደስታ አስበው ያ ሰው እንደዛን የሆነላት ምድር። ወይም ደግሞ ጆሮ የማይሰማ ሰው ድንገት ጆሮ ሲሰማለት፣ አፍንጫው ማያሸት ሰው፣ ምላሱ ማይቀምስ ሰው ድንገት ያንን ሲያገኝ፣ ወይ በጣም ለማጉላት paralyzed የሆነ ሰው፣ አሁን ብዙዎቻችን እንንቀሳቀሳለን ከቦታ ቦታ አይደል? በእጃችን የፈለግነውን እናነሳለን፣ በእግራችን የፈለግንበት እንሄዳለን። ድንገት paralyzed ሆነን ብንቀመጥ ከዚያ እንደዚያ ተሳቀን ሳለ ግን የሆነ ጊዜ ላይ ደግሞ paralysis ኡ ጠፍቶ ድንገት እግራችንም እጃችንም ቢሰራ የሚኖረው ደስታ ምን አይነት ነው? እንደዚህ አይነት ደስታ ነው። እንግዲህ ከዚህ ሁሉ በእርግጥ ማቴዎስ 6 ላይም ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት መብራት ዓይንህ ናት ብሎ ይገልጻል። እና ከአካላት ሁሉ በጣም የምንንከባከባት የምንወዳት አካል ሁሉ የማይነቀፍ ቢሆንም ግን አካል ዓይን ውድ ነች። ለዚያ ነው ዓይኔ ነውና ብርሃኔ፣ ዓይኔ ነሽና ብርሃኔ እንላለን። በምንወደው ሰው ሲመጡብን በዓይኔ መጣህ አሁንስ ብለን እንናገራለን። ብርሃን በጣም ትልቅ ትርጉም አለው ማለት ነው። አንድ ሰው ብርሃኑን ሲያጣም ልክ እንደዚሁ የሚወርሰው ተስፋ መቁረጥ ከፍተኛ ነው፣ እንደው ልቡ ብርሃን ካልሆነ በተለይ። እና በጣም ትልቅ ትርጉም ያለው መሆኑን እንገልጻለን። ተስፋ ሲታይ በብርሃን ነው። ሆስፒታል ጥቁር ተቀብቶ በእርግጠኝነት አይታታቅም። ወይ ነጭ ነው ወይ ቢጫ ነው የመሳሰለውን ቀለም ነው የሚቀባው፣ bright የሆነ ነገር። ለምንድን ነው? ለህሙማንም ተስፋ እንዲሆን ነው። ጥቁር ከተቀባ እንኳን የሆነ ቤት ምን ነው እንላለን። ተስፋን አይሰጥም፣ ብርሃንም አያንጸባርቅም። አምፖሉን ምኑን ራሱ በቂ light አይሰጠንም ጥቁር ከሆነ የግድግዳው ቀለም። ስለዚህ ብርሃን በጣም ወሳኝ ነገር ነው። ለልጆቻችንም ስንሰይም ብርሃኑ፣ ብርሃኗ፣ ብርሃኔ ብለን እንሰይማለን። ትልቅ ትርጉም ያለው መሆኑን በዚህ የምንረዳ ነው። ዓለም እንደዛ ነበረች። ቅዱስ ኤፍሬም ሶርያዊ እንደውም ምን ይላል? አንድ ሰው ልክ ሁለት ዓይን እንደሚኖረው ይህች ዓለም ሁለት ዓይን ነበረቻት። ሁለተኛው ዓይን ግን ገና አልተሰጣትም ነበር። የግራ ዓይን የነበረችው ሔዋን ነች። ሸውራራ ነበረች፣ የማታይ ነበረች። ስለዚህ በእሷ የተነሳ እየተደነቃቀፈች ይህቺ ዓለም ጣዖትን ታመልክ ነበረ። ከበላዋ የሆነ ወይም ያደናቀፋት ስቴት በመንገድ ያገኘችው ሁሉ አምላኳ ይመስላት ነበረ። አምላኳ አለመሆኑን ለማየት ዓይን የላትም። ታዲያ የቀኝ ዓይን የተባለች የዚህ ዓለም የቀኝ ዓይን የተባለች እመቤታችን ለዚህ ዓለም ተሰጠቻት። በዚያን ጊዜ በቀኝ ዓይኑ የተነሳ እኔ የዓለም ብርሃን ነኝ ያለውን ክርስቶስን አየችው። በክርስቶስ ብርሃን ተጠቅማ ደግሞ ዞር ብላ ወደኋላ ስታይ ለካ ያመለከቻቸው እስከ ዛሬ ድረስ አማልክት አልነበሩም፣ አምላክ አልነበሩም። ስለዚህ በክርስቶስ ብርሃን ተጠቅማ ወደ ክርስቶስ ተመልሳ ክርስቶስን አመሰገነች፣ ክርስቶስን አመለከች። እና ይህ የሆነው በቀኝ ዓይኗ በእመቤታችን ምክንያት ነው ይላል ቅዱስ ኤፍሬም ሶርያዊ ሲገልጽ። ክርስቶስ የዓለም ብርሃን የተባለው ለዚህ ነው። እና ይህቺ ዓለም እንግዲህ አዳም ባልበደለበት ዘመን ለትንሽ ጊዜ ብርሃን ነበራት። ከዚያ ለ5500 ዘመን ብርሃኑ ሁሉ ጠፋና ጨለማ ዋጣት። የምትሰማው መልካምን ነገር አይደለም። ስለዚህ ከደንቆሮ የሚተናነስ አይደለም። መልካም መዓዛን አታሸትም። ስለዚህ ክርፋት ውስጥ እንደመደፈቅ ወይም ማሽተት ካለመቻል የተለየ አይደለም። የምትናገረው ደህና ነገርን አይደለም፣ ክፋትን ብቻ ነው። ስለዚህ ምንም እንደው ምላስ ቢኖራትም ምላስ አላት ብሎ ለመናገር ከባድ ነው። ወደ በጎ የምትሄድበት እግር አልነበራትም። ወደ በጎን የምትዳስስበት እጅ አልነበራትም። ጨለማ ነበረ። የጨለማው ገዥም የሚገዛት ነበረች እንጂ በብርሃኑ የምትመላለስ አልነበረችም። እንዲህ ሆና 50 60 ዓመት ሳይሆን ለ5500 ዘመን ከቆየች በኋላ ዓይን ተሰጣት፣ ብርሃኑን አየች። እና በሰፈራችን እንኳን እስኪ አስቡት፣ መብራት ጠፍቶ መብራት ሲመጣ ይጨበጨባል፣ ይጮሃል። በተለይ ተናፍቆ መብራቱ ቆይቶ ከመጣ ወይ የእግር ኳስ ጨዋታ ካለ ወይም ኤሌክትሪክን ተጠቅመን የምንሰራው ነገር ካለ መብራትን እናፍቋለን። ጄኔሬተሩም ወይ ድምፁ ይረብሸናል ቢኖረን እንኳን፣ ሻማ ቢኖር፣ ጧፍ ቢኖር፣ ሌላ ነገር ኩራዝ ቢኖር እንኳን አያስደስተንም የመብራቱን ያህል።
ልክ መብራቱ ሲመጣ ምንም እንኳን ሻማ አብርተን የቆየን ቢሆንም እንጮሃለን፣ እንደሰታለን። ይህች ዓለምም እንዲህ ነው የሆነችው። በብሉይ ኪዳን ነቢያት የተባሉ ሻማዎች ነበሯት፣ መሳፍንት ነበሩ። ፍጹም ድንግዝግዙ ጨለማው እንዳይወርሳት ሻማ እየሆኑ ጧፍ እየሆኑ ያበሩላት ነበር። እውነተኛ ብርሃን ግን ሊሆኑላት አልቻሉም ነበር። ታዲያ እውነተኛው ብርሃን ክርስቶስ ሲወለድ ለዚህች ዓለም ድንገት እንደዛ አይነት ደስታን ሰጥቶ ነው ይህች ዓለም በደስታ የተዋጠችው በእውነትና የጌታችን ልደት ታላቅ የደስታ ቀን መሆኑን በዚህ እንረዳለን። ለዚያ ነው ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ ብሎ ኢሳይያስ 9:2 ላይ ነቢዩ የተናገረው። እንዲያው 9:3 ላይ ደግሞ እንደሚቦርቅ ጥጃ እንቦሳ ይላል፣ ከማይሰሩ እንደተፈታ ከመዘተፈታ ማይሰሩ ይላል እና ልክ እንደዚያ የምንደሰት ሆነናል፣ የምንቦርቅ ሆነናል። ድንገት ልክ መብራት ሲመጣ እንደሚጮኸው ይህች ዓለምም በክርስቶስ ልደት ያን ያህል ደስታ ነው ያገኛት ብሎ ይናገራል። ኤፍሬም ሶርያዊም ይህም በመውሰድ ውዳሴ ማርያም ዘሰኑይ ላይ ብርሃን ዘመጽአ ውስተ ዓለም ዘያበርህ ለኩሉ ሰብእ እያለ ይናገራል። ወደ ዓለም የመጣው ለሁሉ ሰው የሚያበራው ብርሃን ዘበአማን ብሎ እውነተኛው ብርሃን ብሎ ይገልጿል። ዳግመኛም በዳዊት አፍ እንደተነገረ ብሎ ደግሞ ቅዱስ ያሬድ ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን፣ በጻድቃን ላይ የሚያበራ እውነተኛው ብርሃን ዘመጽአ ውስተ ዓለም፣ ወደ ዓለም ውስጥ የመጣው ወደ ጨለማው ዓለም ውስጥ የመጣው ብሎ ይናገራል። ዓለም ጨለማ ውስጥ በነበረችበት ጊዜ ልክ እዚህ እንግዲህ በብርሃን በመብራት መምጣት መስለናልና መብራት ሲጠፋ የሰፈሩ ሰዎች እንደው ብርቱ የሆኑት የበረቱት ከሌሎቹ ይልቅ ይደውሉና ኤልፓ ኧረ እዚህ መብራት ጠፍቶናል ይላሉ። ወይም ደግሞ ወደ ኤፍኤም ጣቢያዎች ወደ ሬዲዮ ደውለው ወይ ወደ ቴሌቪዥን live መልእክቶችን ወደሚያስተላልፉ any channel ብቻ ደውለው እዚህ አካባቢ መብራት ጠፍቶብናል፣ እናንተን መስማት አልቻልንም፣ ስለዚህ ኤልፓ እንዲተባበረን ንገሩልን እያሉ ሲናገሩ እንሰማለን በሬዲዮ። ልክ እንደዚሁ እንደነዚህ በየሰፈሩ እንዳሉት ብርቱ ሰዎች ደግሞ ዳዊትን የመሰለ ብርቱ ሰው በብሉይ ኪዳን ነበረ እና ወደ ሰማይ ብርሃንህን ላክልን፣ መብራትህን ላክልን እያለ ይለምን ነበረ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ እያለ እግዚአብሔርን ይለምን ነበር። ምን ማለት ነው? መዝሙር 43 ላይ 42 43 ላይ ያለ ቃል ነው። አቤቱ ብርሃንህን ላክ፣ እውነትህን ላክ፣ እነዚህ ወደ ተቀደሰው ተራራህ ይምሩኝ እያለ ይገልጻል። እና ወደ ክርስቶስ ወደ መቅደሱ እንመጣ ዘንድ ብርሃን አልነበረንም። እሱ ሲወለድ ግን ታላቅ ብርሃን ሆነልን። ለዚያ ነው ክርስቶስ በብዙ ሊቃውንት ብርሃን ተብሎ ተገልጧል። እመቤታችንም እመ ብርሃን ተብላ ተገልጣለች። ሰለስቱ ምዕት ብርሃን ዘእምብርሃን ይሉታል ክርስቶስን፣ ከብርሃን የተገኘ እውነተኛ ብርሃን ብለን እንጸልያለን። የዘውትር ጸሎታችን ላይ አድርገነው እኛም ጎርጎርዮስ ዘኑሲስም ማነው ዘእንዚናዙም ልክ እንዲሁ ወደ ዓለም የመጣው ብርሃን እያለ ስለ ክርስቶስ ይናገራል። ለዓለም ማብራቱን ቅዱሳን ሁሉ ተባብረው ተናግረዋል እና የድህነትን ብርሃን የእውቀትን ብርሃን ያገኘንባት እርሱ ብርሃናችን ራሱ እውቀታችን ራሱ መድኃኒታችን ራሱ የተወለደባት ዕለት ናትና በእውነት በታላቅ ደስታ እናከብራታለን። በዚህ የተነሳ እንደው በትክክለኛውም ልክ እንደ ብርሃን መምጣት እንዲመስለን መናገር እንችላለን ማለት ነው።
የኛ አምላክ ምንም ነገር የማይሳነው ነው ብለን እንመሰክራለን አይደል? ምንም ነገር አይሳነውም ካልን፣ ሁሉን ማድረግ ይችለዋል ካልን፣ በካህሊነቱ ጥርጥር ከሌለን ሰው መሆን አይቻለውም ብሎ ማሰብ በራሱ ስህተት ነው። የመጀመሪያው በመጀመሪያ መረዳት የለም ሰው መሆን አይችልም ብሎ ማሰብ ነው። ይሄ ካህሊነቱ ላይም እኮ የሚመጣ ጥያቄ ነው። የኛ አምላክ ግን ሁሉን ይችላል፣ ካህሊ ነው። እንኳን ሰው ሌላም መሆን ይችላል። በብዙ መልኩ ለብዙ አባቶቻችን ተገልጧል፣ በብዙ መንገድ ማለት ነው። ስለዚህ ለሰው ልጅ ራሱ አምላክ ነው ሰው የሆነው ስንል መጽሐፍ ቅዱሳዊ መነሻ ትምህርቶቻችንም ይህንን በደንብ አጽንኦት ሰጥተው ይናገራሉ። ለዚህም ማሳያ እንዲሆነን የተወሰኑ ጥቅሶችን ላንሳ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶላችኋል፣ ድንቅ መካር ኃያል አምላክ ነው የሚለው። የተወለደው ድንቅ መካር ኃያል አምላክ ነው። ስለዚህ አምላካችን ነው የተወለደው። አምላክ ተወልዷል ነው የምትለው። የተወለደው ማን ነው ብለን ስንጠይቅ ምን መልሰው ምላሽ የተወለደውማ አምላክ ነው ብለን ምላሽ እንሰጣለን። የዮሐንስ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እውነተኛው በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንኖራለን፣ እርሱም ይላል እውነተኛ አምላክና የዘላለም አባት ነው ይላል።
እርሱም እውነተኛ አምላክና የዘላለም አባት ነው። ስለዚህ የተወለደው የዘላለም አምላክ ነው። ስለዚህ የተወለደው አምላክ ነው። ምንም ድርድር የለውም። የተወለደው አምላክ ነው። የተወለደው አምላክ ነው ብሎ መቀበል ማመን ይፈልጋል። ስለዚህ ማን ነው የተወለደው ስንል አምላክ ነው የተወለደው ብሎ መመለስ ያስፈልጋል ማለት ነው። ሌላው የተወለደው ማን ነው ስንል መድኃኒት ነው የተወለደው። መድኃኒት ነው የተወለደው። ለታመመው ዓለም ብዙ መድኃኒት በየዘመናቱ ተነስተዋል። እንደዚህኛው አይነት መድኃኒት ግን ለዓለም አልተወለደም። ለዚህ ነው በሉቃስ ወንጌል ምዕራፍ 2፣ በማቴዎስ ወንጌል ምዕራፍ 2 እና 3 ላይም ስናነሳ ምዕራፍ 2 ላይ ያሉት ኃይለ ቃላት በስፋት የሚናገሩት በተለይ ስለ ጌታ መወለድ በሚናገሩበት ክፍሉ ላይ እነዛ እረኞችን ለዓለም ሁሉ መድኃኒት የሚሆን የምስራች እነግራለሁ ነው ያለው መልአኩ ሲነግራቸው ለእረኞቹ ማለት ነው። ስለዚህ የሚወለደው መድኃኒት ነው፣ የተወለደው መድኃኒት ነው። ያ ደግሞ መድኃኒት ጊዜ የሚሽረው መድኃኒት አይደለም፣ ዘመን የሚለውጠው መድኃኒት አይደለም። ለዘላለም እውነተኛ ፈውስ ሲሆን ዘንድ የሚወለድ መድኃኒት ነው። እውነተኛ መድኃኒት ነው። ጊዜ የማይሽረው መድኃኒት ነው። ለስጋም ለነፍስም ፈውስ የሚሆን መድኃኒት ነው። ለታመመው ዓለም ሁሉ መድኃኒት የሚሆን ነው። ይሄ መድኃኒት የተሰጠው ለዓለም ሁሉ ነው። ሰው በመብል እንደሞተ ሁሉ በመብል እንዲድንበት ሰው እንዲውጠው የተሰጠ መድኃኒት ነው። በልቶ እንዲድንበት የተሰጠ መድኃኒት ነው የጌታችን መድኃኒታችን ኢየሱስ ክርስቶስ። ያ ደግሞ መድኃኒት ጊዜ የሚሽረው መድኃኒት አይደለም፣ ዘመን የሚለውጠው መድኃኒት አይደለም። ለዘላለም እውነተኛ ፈውስ ሲሆን ዘንድ የሚወለድ መድኃኒት ነው። እውነተኛ መድኃኒት ነው። ጊዜ የማይሽረው መድኃኒት ነው። ለስጋም ለነፍስም ፈውስ የሚሆን መድኃኒት ነው። ለታመመው ዓለም ሁሉ መድኃኒት የሚሆን ነው። ይሄ መድኃኒት የተሰጠው ለዓለም ሁሉ ነው። ሰው በመብል እንደሞተ ሁሉ በመብል እንዲድንበት ሰው እንዲውጠው የተሰጠ መድኃኒት ነው። በልቶ እንዲድንበት የተሰጠ መድኃኒት ነው የጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የተወለደው ማን ነው ስንል ይህ አባት ነው፣ ይህ እግዚአብሔር ነው፣ ይህ አምላክ ነው፣ ይህ የጌቶች ጌታ ነው፣ ይህ አልፋ ኦሜጋ ነው፣ ሁሉን ቻይ ነው፣ ከሃሊ ሁሉ የሆነው አምላክ ነው ሰው ሆነ ብለን የምናነሳው ማን ነው? አምላክ ሰው የሆነው ብለን ስናነሳ ይሄ አምላክ ነው ሰው የሆነው። ይሄ ለብዙዎች ሊደንቅ ይችላል። አምላክ እንዴት ተወለደ ስንል ለብዙዎች ሊደንቅ ይችላል፣ ግራ ሊያጋባ ይችላል። ለምን? ሰው የሚያስበው እንደ ራሱ አረዳድ ነው። አባቱ እሱን እንደወለዱት እሱ ልጅ እንደሚወልደው አድርጎ ያስባል። ለዚህ ነው አባታችን አባ ሕርያቆስ እንደዛ አይደለም፣ አብርሃም ይስሐቅን እንደወለደው መወለድ አይደለም ይላል። ይሄ ረቂቁን ምስጢር በተለይ የላይኛውን መወለድ በአብና በወልድ መካከል ያለውን መወለድ የሚያነሳበት ክፍሉ ላይ ሲናገር፣ ስለዚህ ያንን መረዳት የቻለ ሰው ይሄንንም ደግሞ ለመረዳት አእምሮ ክፍት መሆን አለበት። አምላክ ሰው ሆነ ስንል ያ ጥንት አስቀድሞ ከአባቱ ያለ እናት ተወለደ ያልነው አባት ያ መድኃኔ ዓለም ኢየሱስ ክርስቶስ ያ የመጀመሪያው ቃል የተባለው ከድንግል ማርያም ደግሞ ያለ አባት ተወልዷል ብሎ ማመን ያስፈልጋል።
ለምን የሚለውን የአምላክ ሰው የመሆንን ጥያቄ የሚመልስልን በየዕለቱ የምንጸልየው ውዳሴ ማርያም ይመልስልናል። የሰኞ የመጀመሪያው አንቀጽ ምን ይላል? ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣውና ወደ ቀድሞ ቦታው ይመልሰው ዘንድ ወደደ፣ ቅድስት ሆይ ለምኝልን ይላልና አምላክ ሰው የሆነው አንደኛ ያዘነውን አዳምን፣ ሁለተኛ የታሰረውን አዳምን፣ ሶስተኛ ደግሞ የተሰደደውን አዳምን ወደ ቀደመ ቦታው ለመመለስ ነው። አዳም ለምን አዘነ ቢባል አንደኛ ቦታ ስላጣ አይደለም። መቼም የአዳምን ታሪክ ወደ ኋላ ተመልሶ ማየት በልደት ብቻ ሳይሆን በሁሉም ነገሮችም ጭምር በቤተ ክርስቲያናችን መምህራን የተለመደ ነው። ለምን? ይህ ሐሳብ ለሁሉም ነገር መነሻ ስለሆነ ነው። ቅዱስ አትናቴዎስ ዘእስክንድርያም በሚያስተምርበት ስለ ነገረ ሥጋዌ ትምህርቱ ላይ ምን ብሎ ይናገራል? ካለመኖር ወደ መኖር ጭቃውን አበጅቶ የሕይወት እስትንፋስ እፍ ብሎ ሰውን እንፍጠር ብሎ የተናገረው የመጀመሪያው ቃል ወይም ደግሞ የመጀመሪያው ቃል ብለን የምንጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ስለ ሰው ልጅ ውድቀት ስንናገር ቃል ስጋ ሆነ ብለን እንደምንናገረው ሁሉ እሱን ለማንሳት አስቀድሞ ደግሞ ያ ቃል ስጋ የሆነው ማለት ነው ሰው ልጅን እንዴት እንደፈጠረው ማየትና መገንዘብን በጣም ጥሩ ነው። ምክንያቱም ያ የፈረደበትና ከገነት እንዲባረር የተናገረው ቃል ወይም ጌታችን ኢየሱስ ክርስቶስ ነው። በኋላም ደግሞ የአዳምን ንስሐ ተቀብሎ ያው ቃል ሰው ሆኖ ደግሞ ስጋውን ነፍሱን ከመቤታችን ከንጽሕት ድንግል ማርያም ነስቶ አዳምን ነፃ ያወጣው። ስለዚህ ጌታ ልቡ ያዘነ የተባለለት አዳም ያዘነው ለምንድን ነው ቢባል ቦታ ስላጣ አይደለም፣ እግዚአብሔርንም ጭምር ስላጣ ነው።
ቀድሞ በይባቤ መላእክት አብሮ ሲያመሰግን የነበረው የሰው ልጅ ከበደለ፣ ካጠፋ፣ የሌለውን ነገር ከሻተ፣ ያለውን ነገር ማስከበር ደግሞ ካቆመ በኋላ የመጣበት ትልቅ በደል፣ ትልቅ የኃጢአቱ ዋጋ ነው። ስለዚህ ስለዛ ስለከፈለው ዋጋ አምላክነትን ሽቶ ሰውነትንም ጭምር ስላጣበት ነገር አዳም አብዝቶ ያዝን ነበር፣ ያለቅስ ነበረ። በተደጋጋሚ ንስሐ እየገባ አምላካችን ልዑል እግዚአብሔር ይቅር እንዲለው ከባለቤቱ ከሚስቱ ከአካሉ ከሔዋን ጋር ይማጸን ነበር። ስለዚህ አምላክ ለምን ሰው ሆነ ሲባል መጀመሪያ ጌታ ልቡ ያዘነው፣ በጣም የሚገርም ቃል ነው። በነገራችን ላይ አዳም ያዘነው በገጽታው አይደለም፣ በልቡ ነው። አንዳንድ ጊዜ ላይ ፊታቸው አዝኖ ልባቸው ግን ያላዘነ አሉ። አዳም ግን የሐዘኑን ጥልቀት ሲያስረዳ ቅዱስ ኤፍሬም ሶርያዊ ልቡን ያዘነው ከልቡን የተጸጸተው ሲመለስም ጭምር ለማለት ነው። ስለዚህ መጀመሪያ ያዘነውን አዳምን ነፃ ያወጣው ዘንድ ደግሞ ማለት እንግዲህ ነፃ የሚወጣው አንድ ነገር ሲታሰር ወይንም ደግሞ ሲያዝ ነው። አዳም የተያዘ ነበረ። በማን ቢባል በዲያብሎስ ቁራኝነት። እሱ ብቻ ደግሞ አይደለም፣ በአዳምና በሔዋን ምክንያት የተዘጋችውን ገነት ምክንያት አድርጎ ዲያብሎስ ነፍሳትን ያለምንም ርኅራሄ ያለምንም ሐዘኔታ ሁሉም ወደ ሲኦል ሲገቡ ይቀበል ነበረ። ስለ ጽድቅ ስራቸው እነ አብርሃምን እነ ይስሐቅን እነ ያዕቆብን ምንም እንኳን የእግዚአብሔር ረድኤትና ቸርነት በሲኦል ውስጥ ከሚነደው እሳት ቢታደጋቸውም የእነሱን ጽድቅ አይቶ ግን ዲያብሎስ እንዳይገቡብኝ አላለም። ገነት እንደተዘጋች ስላወቀ ልክ እንደሚበላ እና እንደማይጠግብ ጅብ ሁሉንም ሲወስድ ሁሉንም ሲያግበሰብስ ነበረ። ስለዚህ የአዳምና የሔዋን አስቀድሞ የነበረው ክፋታቸው ለእነሱ ብቻ ሳይሆን ለሌላውም ጭምር ተርፎታል። ስለዚህ እነሱም ታስረው ነበረ፣ እኛም ታስረን ነበረ። ልማደ መጽሐፍ ነው የአንዱን ሐዘን ለሌላው የሌላውንም ሐዘን ለአንዱ እያደረገ መናገር። ስለዚህ ለጊዜው አዳም ይሆናል ያዘነው ነፃ የወጣው ብንል፣ በፍጻሜው ግን የአምላክ ሰው መሆን ላይ ልባችን ያዘነው እኛው ነን። ምክንያቱም ከሱ በኋላ የተነሱ ነቢያት ጩኸታቸውን ጩኸታችን አድርጋ ቅድስት ቤተ ክርስቲያናችን ፈኑ እዴከ ክንድህን ስደድልን አድነን እያለች ትዘምራለች፣ ታመሰግናለች። በነቢያት መጽሐፍት በቅዱስ ያሬድ ድርሰት ማለት ነው።
በእርሱ ፈቃድ በባህሪ አባቱ በአብ ፈቃድ በመንፈስ ቅዱስ ፈቃድ ከወዲያኛው ዓለም ወደዚህ ዓለም መጥቶ ሰው ሆነ፣ ሰው ሆኖም አዳነን ብሏል። እና ሰው የሆነ በፈቃዱ ነው። እሱ ባወቀ ጥበቡ የእሱ ነው፣ እውቀቱ የእሱ ነው። ሰው መሆንንም የመረጠ እሱ ነው። ያስገደደው ማንም የለም፣ በእርሱ ፈቃድ ነው። ይህ ስጋዌ ደግሞ ሰው መሆኑ አዳም ከመበደሉ በፊት በእሱ ዘንድ ታውቆ ይኖር ነበረ። ድንገት የመጣ አይደለም። ሰው ሲሆን በድንገት አይደለም። ሰው የሆነ ሰው እንደ ሰው የሆነ በዚህ ምድር የተመላለሰ ድንገት አይደለም። አዳም ከመውደቁ በፊት አስቀድሞ ይህ ነገረ ስጋዌው በእሱ ዘንድ የታወቀ የነበረ ያለ ጉዳይ ነው እንጂ በድንገት ሰው የሆነ አይደለም። ወይም በነቢያት ልመናም ሰው የሆነ አይደለም። እሱ ወዶ ፈቅዶ ሰው ሆኗል። ሰው የሆነ ደግሞ ለምንድን ነው የተባለ እንደሆነ በሱ አምሳልና አራያ የፈጠረው ሰው እሱን ስለካደ፣ ስለበደለ፣ ከብርሃን ወደ ጨለማ ስለገባ፣ ከባለጸግነት ወደ ድህነት፣ ከገነት ወደ ሲኦል ስለገባ ከዚያ ከነበረበት መከራ ለማዳን ከሲኦል ለማውጣት ከጨለማ ወደ ብርሃን ለማውጣት እሱ ሰው ሆኖ ለማዳን ሲል ሰውን ስለወደደ ሰው ሆነ፣ የእኛን ስጋ ተዋህደ። የሰው ፍቅር ያስገደደው አባ ሕርያቆስ እንደተናገረው ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ፍቅር ከሶስቱ አካላት አንዱን አካል እግዚአብሔር ወልድን ከዙፋኑ ስቦ ጎትቶ አወረደው። ፍቅር መልካም ስለሆነ እግዚአብሔር ሰውን ስለወደደ መውደዱን የሚገልጥበት ደግሞ ቃል ብቻ ስላልነበረ በተግባር ለመግለጥ ስለፈለገ ያንን የሰው ፍቅር ደግሞ በዚያ በረቂቅነቱ በመለኮቱ መሞት ስለሌለበት የሰውን ሞት የእኛን ስጋ ተዋህዶ በሰው ባህሪ የሰውን ባህሪ ነስቶ ሰው ሆኖ ፍቅሩን ለመግለጥ ፍቅር ነው ያስገደደው። ሰው እንዲሆን ያደረገው ፍቅር ነው።
የአዳምና ሔዋን እስራትም የእኛም እስራትም ጭምር ነበረ። በቦታ ብቻ አልነበረም ግን የሰይጣን ጭካኔ አዳምና ሔዋንን እንዲታሰሩ ያደረጋቸው።
በኃጢአትም ጭምር እንዲታሰሩ አድርጓቸዋል። ቀድሞ የሰው ልጅ ባህሪ ወይንም ደግሞ ሰውነት ፍጹም ከኃጢአት ንጹሕ የሆነ ባህሪው ያልጎሰቆለ ነበረ። ኃጢአትን ወደ ሰውነቱ ካስገባ በኋላ ግን ባህሪው ስለጎሰቆለበት ኃጢአትን ሰልጥናበት በሰውነቱ ላይ አሻፈረኝ እምቢ ለማለትም ጭምር እስኪያቅተው ድረስ እረፍት አልባ የሆነ ወይም ከጽድቅ አልባ የሆነ ሕይወትም ለመኖርም ጭምር መንገድ ከፍታለት ነበረ። ስለዚህ ያ እስራት ነው፣ ነፃ ያልወጣንበት ማለት ነው። በአምላክ ሰው መሆን ውስጥ ግን ከገቢረ ኃጢአት ወይም ስራን ኃጢአትን ከመስራት ወደ ገቢረ ጽድቅ ተመልሰንና ነፃ ያወጣው ዘንድ አለ። ከዛ በኋላ ደግሞ ወደ ቀድሞ ቦታው ይመልሰው ዘንድ። የሚደንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው እኛን በምድር ላይ ያለነውን ወደ ቀድሞ ቦታችን ለመመለስ ነው። ይህ ሁሉ የተከፈለው በነገራችን ላይ ለአዳም ነው።
አምላክ ለምን ሰው ሆነ ብለን ደግሞ ስናነሳ እንግዲህ መጀመሪያ የታመመውን አዳምን ማንሳት ያስፈልጋል። እንግዲህ ሰው ልጅ በደለኛ ነው፣ ሰው አጥፍቷል። አትብላ የተባለውን ዕፀ በለስ በልቷል። በዚህ ምክንያት ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ጀምሮ እንደምናነበው ራቆቱን ሆነ ነው የሚለው። እንግዲህ ብዙ አባቶቻችን ቅድም በተለያየ መንገድ ሲገለጽ ነበር። በነገረ ድነት ትምህርታችን ላይም በስፋት ስናነሳው ነበር። ምናልባት አድማጭ ተመልካቾቻችን ይህንን መከታተል ይችላሉ። የሰው ልጅ ታሞ ነበር። ዕፀ በለስን በመብላቱ ምክንያት ጸጋው ተገፏል፣ ባህሪው ጎስቁሏል። ስለዚህ ይህንን የታመመውን የወደቀውን ልጅ ለማዳን አምላክ ሰው ሆኗል እያልን መተንተን ማብራራት እንችላለን። ነገር ግን የተወሰኑ ነጥቦችን 1 2 3 ብዬ ለማስቀመጥ ልሞክር። የመጀመሪያውና ቁልፉ ነገር የሰው ልጅ ለማዳን ነው አምላክ ሰው። በቃ ይሄ አራት ይሄ መደምደሚያችን ይሄ ነው። ሰው ልጅ አምላክ ለምን ሰው ሆነ ሲባል ሞቶ ደቆ የነበረውን ባህሪው ጎስቁሎ ጸጋው ተገፎ የነበረውን የሰው ልጅ ሊያድነው አምላክ ሰው ሆነ። ከአምላክ ውጭ ሰውን ሊያድነው የሚችል ምንም ፍጥረት አልነበር። ስለዚህ ያዳነው ይሄ ነው። አምላክ ነው ሰውን ያዳነው፣ የተቤዠው አምላክ ነው። ስለዚህ ለምን ሰው ሆነ ስንል ሰውን ለማዳን የታመመውን የወደቀውን የሰው ልጅ ሊያድነው አምላክ ሰው ሆኗል የሚለውን አጽንኦት መስጧል። ለዚህ ደግሞ ምንም የሰው ልጅ የከፈለው ዋጋ የለም። እንዲሁ በጸጋው ተወደናል፣ እንዲሁ ወደደን፣ አንድያ ልጁን እንዲሁ ሰጠን አይደለም የሚለው ዮሐንስ ወንጌል ምዕራፍ 3 ቁጥር 16ንም ስናነብ እንዲሁ ተወደናል ነው የሚለው። ስለዚህ እንዲሁ ነው የተወደድነው። ካሳ ከፍሎ እውነተኛ ቤዛ ከፍሎ በዳይ የሰው ልጅ ሆኖ ሳለ ያስቀየመ ያስከፋ የሰው ልጅ ሆኖ ሳለ እሱ ግን በአዳም ተገብቶ የሰው ልጅ ሊያድነው የሰው ልጅ ሊቤዠው አምላክ ሰው ሆኗል። ይሄ በጣም እጹብ ድንቅ ነው። ብዙ ጊዜ ስላነሳ ነው። ይሄ መጀመሪያው ሐሳብ አምላክ ለምን ሰው ሆነ ስንል የሰው ልጅ ሊያድን የሚለው አጽንኦት እንዲሰጠው ነው። ሁለተኛው ለአርአያና ለምሳሌነት ነው አምላክ ሰው የሆነው። አርአያና ምሳሌ ነው። ምን ማለት ነው አርአያና ምሳሌነት ስንል ኢየሱስ ክርስቶስ እንግዲህ ወደዚች ምድር መጥቷል። ሰዎች ክርስቶስን እንዲመስሉት ነው ትምህርት ሁሉ። ቅዱሳን አባቶቻችንም የተጋድሏቸውን መጥግ የሚያደርጉት ክርስቶስን በመምሰል የሚደረግ ጉዞ ውስጥ ነው። እንግዲህ ክርስትና ማለት በራሱ ክርስቶስን የመምሰል ጉዞ ነው። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ስናነብ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ አለ። ክርስቶስን የመምሰል ጉዞ ነው ክርስትና የምንለው ለዚህ ነው። ቅዱስ ጳውሎስ ሲጓዝ የነበረው ክርስቶስን ለመምሰል። ስለዚህ ክርስቶስ ወደዚች ምድር መጥቷል ስንል ለአርአያና ለምሳሌነት ነው ስንል የእሱን ምሳሌና አርአያነት እንድንከተል እሱን እንድንመስለው ነው የሚፈለገው።
ከጌታችን ከኢየሱስ ክርስቶስ ልደት አምላክ ሰው ሆነ ብለን በምናስተምርበትም ወቅት አንዱ ቅድስት ቤተክርስቲያናችን የምታስተምረው እንዴት ሆነ የሚለውንም ጥያቄ እንድናየው ታደርገናለች። ምክንያቱም ሆነ የሚለው ቃል ወይም የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ የሚለውን በመለወጥ አድርገው የሚመለከቱት አሉ። ማለትም ቃል ስጋ ሲሆን ከዚህ በኋላ ቃልነቱን አጣ ብሎ እንደመረዳት ማለት ነው። እና ቤተክርስቲያናችን በጣም በቅጥነተ ሕሊና መረዳት የሚያስፈልገን ነጥብ እንደሆነ ታስረዳለች። በዛው ግን አብረን ማወቅ ያለብን ነገር እንግዲህ አምላክ ሰው የመሆኑ ነገር ምስጢር መሆኑን ነው። እንዴት ሰው እንደሆነ ልንመልሰው የማንችለው ነገር ነው። ማለትም በሳይንሳዊ ቀመር በዚህ ያክል ሁኔታ በዚህ ያክል ውህደት እያልን ክብር ይግባውና እንደዚህ አይነት ንግግሮችን ቅድስት ቤተክርስቲያናችን አትናገርም። ምክንያቱም ይሄ ምስጢር ነው፣ የሰው ልጅ ሊረዳው ሊመረምረው ሊያውቀው የማይችል ነው።
ስናስበው ራሱ ስለ እግዚአብሔር የተናገርነው ብዙ ነገሮች መካከል አንደኛው ቤተክርስቲያናችን ስታስተምር እግዚአብሔር በሁሉ ቦታ ያለ ነው እንላለን። እንዴት በሁሉም ቦታ ሆኖ ደግሞ በአጭር ቁመትና በጠባብ ደረት ተወሰነ ስንል ያንን ለመረዳት ሊያስችል የሚችለውን አይምሮ መረዳት ምስጢሩን ልንጠነቀቅበት የምንችልበት መንገድ ስለሌለ አብዛኞቹ እንደዚህ አይነትና መሰል ምስጢራት እንዴት ብለን ከምንጠይቀው ይልቅ አድንቀን መንክር ብለን የምናልፈው ነገር ይበዛል። ይሄ ቤተክርስቲያናችን በነገሩ ባህልም ጭምር ነው። ባህልም ብቻ ሳይሆን አስተምህሯም ጭምር ነው። እንዴት ብለን እያንዳንዱን ነገር ከምንመረምረው ሳይሆን የምናደንቀው ይህንን ማድረጉ የሚያስመሰግን ነው ብለን መንክር ብለን የምናልፈው ነገር ነው እና አንዱ መንክር የምንለው የአምላክን ሰው መሆን ነው። ያ ቢሆንም ግን አባቶቻችን ለመረዳት ለማወቅ እንዲመቸን ብለው እንዴት ሰው ሆነ የሚለውን በተለያየ ትምህርት ያስተምራሉ። በተለይ ያልሆነውን በማስረዳት ለምሳሌ አምላክ ሰው የሆነው በመለወጥ አይደለም፣ እንበለ ውላጤ። መለወጥ ማለት ለምሳሌ የቃና ዘገሊላ ወይን ካለቀ በኋላ ወይኑን ጥፍጣፊውም ካበቃ በኋላ ውሃ ተሞላበት። ያንን ውሃ ጌታችን ኢየሱስ ክርስቶስ ቀድታችሁ አሳልፉ አለ። ሲያሳልፉት ወይን ሆነ። ያ ውሃ መጀመሪያ ውሃ ነበረ፣ ከዛ ወይን ሆነ፣ ተመልሶ ከዛ በኋላ ግን ውሃ አልሆነም። አምላካችን ኢየሱስ ክርስቶስም ሰው ሆነ ስንል አስቀድሞ የነበረውን ባህሪውን ሰው በሆነ ጊዜ ላይ አጣው የምንል አይደለንም። ልክ ውሃው ወይን ሲሆን ውሃነቱን አጥቶታል። ወይኑም ወይን ከሆነ በኋላ ተመልሶ ወደ ውሃው እንደመሄድ ሁሉ አምላካችንም ሰው በሆነ ጊዜ ላይ አምላክነቱን አጥቶታል ብላ ቤተክርስቲያን አታስተምርም።
እንግዲህ ሰው ሆነ ሲባል ምንድነው? ሁለት ባህሪ አሉ። የመለኮትነት ባህሪና የስጋነት ባህሪ አሉ። እነዚህ በደንብ መታወቅ አለባቸው። ሰው ሆነ ሲባል እንደ ማንኛውም እንግዲህ እንዴት ነው ሰው ሲሆን? የኛ ልደት እንግዲህ እንደምናውቀው የኛ ልደት የታወቀ ነው። በዘር በሩካቤ ነው። በዘር በሩካቤ ሰው ይወለዳል። የእሱ ልደት ደግሞ ያለ ዘር ያለ ሩካቤ፣ ድንግል ማርያም ወንድ ሳታውቅ መልአኩንም ጠይቀዋለች። እንዴት ወንድ ሳላውቅ ይሄ ነገር ይሆንልኛል ስትለው፣ አይ ያንቺ መውለድ እንደ ሌሎች ሴቶች አይደለም፣ አዲስ ነው። ይህ ለአንቺ የሰጠኝ ጸጋ ከዚህ ቀደም አልተደረገም፣ ዛሬም አይደረግም፣ ወደፊትም አይደረግም። ይህ ለአንቺ ብቻ የተሰጠ ሀብት ነው። የመጀመሪያዋ ምድር ይላታል። እንዲያውም ሙሴ በኦሪት ዘፍጥረት የመጀመሪያዋ ምድር ገበሬ ሳያርሳት ሳይኮተኩታት ዘር ሳይጥልባት አምላካችን እግዚአብሔር ብቻ ለታብቁል ምድር ዘራ ወሐመልማለ ምድር ዘሩን በየአይነቱ ታብቁል ብሎ በቃሉ አዝሪትን፣ እጽዋትን፣ አትክልትን እንዳስገኘ ሁሉ አምላካችን እግዚአብሔር በቅዱስ ገብርኤል በመላኩ በቅዱስ ገብርኤል በኩል መጥቶ ትጸንሻለሽ ብሎ ቃል ሲያሰማት እመቤታችንም በግብረ መንፈስ ቅዱስ ትጸንሻለሽ ይሄ አምላካዊ ስራ ነው ብሎ ሲነግራት አምና እሱ እስከሆነ በእግዚአብሔር ስራ እስከሆነ ለእግዚአብሔር የሚሳነው ነገር ስለሌለ ሁሉ ይቻላል፣ እንደ ቃል ይሁንልኝ። ምድር በእግዚአብሔር ቃል አዝሪትን ሁሉ እንዳስገኘች እመቤታችንም ያለ ዘር ያለ ሩካቤ በእግዚአብሔር ቃል ብቻ አካላዊ ቃል እንድንጸንስ አምና ተቀበለች።
ሐዋርያት ከበቧትና እኛ የጠየቅነውን ጥያቄ ጠየቋት እመቤታችንን። ውዳሴ ማርያም ዘሰሉስ ላይ እንደምናገኘው እመቤቴ ሆይ እንደምን ጸንሰሽ እንደምን ወለድሽው ጌታችንን፣ እንደምን ጡትሽን አጠባሽው እያሉ ጠየቋት። እሷ ተው አለቻቸው። ይህ ምስጢር እንኳንስ ሳስበው እንደው እንኳንስ ስናገረው ሳስበው ይጨንቀኛል። ተው አለቻቸው። ግድ አሏት። ካልነገርሽን ሲሏት ርኅራኄት ናትና ፍላጎታቸውን ልትፈጽም መናገር ጀመረች። ቅጽረ ቤተ ክርስቲያን ለሶስት ተከፈለ አለች። የምትጸንስበትን ዕለት ከዚያ ጀምሮ ተዋህዶ እንዴት እንደሆነ ወይም የጌታ ልደት እንዴት እንደሆነ ስትነግራቸው ነው። እና ቅጽረ ቤተ ክርስቲያን ለሶስት ተከፈለ እና እንደ ጉም እንደ ማን ነው እንደ ጉም እንደ ዝናብ አይነት ነገር እንደዛ አይነት ነገር ሆነ። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ወትሮ የምታውቀው ያሳደጋት የመገባት ቤተ መቅደስ ከገባች ዕለት ጀምሮ ፋኑኤል ነው። አሁን ደግሞ ሊያበስራት የመጣ ገብርኤል ነው እና እርሱ መጣ። ወገሰሰ አጽፎ ዘየማን ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ግራ ክንፉን ቢባርከው ጽዋ መድኃኒት ሆነ፣ ጠጥቶ አጠጣኝ።
ብላ ወደ ደገኛው ምስጢር ልትገባ ስትል ታላቁ መልአክ እንግዲህ መጣና ንውጽውጽታን አሰምቶ ሁሉም ራሳቸውን ስተው ወደቁ። ለዚህ ምስጢር እናንተ አልበቃችሁም ከእሷ በቀር ሲል ነው። በእውነት ለዚህ ምስጢር እንኳን እሷም እንኳን እነርሱም ቀርቶ መላእክቱ እንኳን እንደው ታድለውታል ወይ? ከእሷ በቀር ከፍጥረት መልዕልተ ፍጡራን መትሕተ ፈጣሪ ከምትባለው ከድንግል ማርያም በቀር ስለ ልደቱ፣ ስለ ተዋሂዶ፣ ስለ ጽንሰቱ መናገር የሚቻለው ማንም የለም። እርሷ እንኳን ተከፍሎ በተሰጣት ነው። ከዚያ በላይ ደግሞ በምልአት የሚያውቀው ፈጣሪያችን ነው። እንግዲህ ያንንና ፍጥረት ሊያውቀው የሚችለውን የመጨረሻውን ደረጃ የምታውቀው ግን እመቤታችን ናት ብለን መናገር እንችላለን ከዚህ በመነሳት። እና በእውነት ይሄ ምስጢር ታላቅ ነው ብሎ ቅዱስ ጳውሎስም ደጋግሞ የሚናገረው ስለዚህ ስለ ተዋህዶ ምስጢር ነው። ሰው አምላክ የሆነበት፣ አምላክ ሰው የሆነበት ምስጢር ታላቅ ነው። ክርስቶስ የቤተ ክርስቲያን ራስ የሆነበት፣ ቤተ ክርስቲያን የክርስቶስ አካል የሆነችበት ምስጢር ታላቅ ነው ተብሎ የሚነገረው ከዚህ በመነሳት ነው።
እንበለ ሚጠት ያለ መመለስ ነው ሰው የሆነው ትላለች። ምን ማለት ነው? ልክ አሁን ሙሴ ወደ ፈርዖን ከገባ በኋላ የኤርትራን ባህር አንድ የናይልን ባህር ይቅርታ ያደረገው ነገር ቢኖር ወደ ደምነት እንዲለወጥ አድርጎታል። ግን ፈርዖን ወዲያውኑ ተመልሻለሁ ይቅርታ ሲል ደግሞ ያንኑ ወደ ደም የለወጠውን ውሃ መልሶ ውሃ አድርጎታል። መጀመሪያ ውሃ ነበረ፣ ከዛ በኋላ ደም ሆነ፣ ከዛ በኋላ ደግሞ መልሶ ውሃ ሆነ። እና አምላክ ሰው ሲሆን አስቀድሞ አምላክ ነበረ፣ ከዛ ሰው ሆነ፣ ከዛ የድህነት ስራውን ሲጨርስ ደግሞ ተመልሶ ተለውጦ ወደ አምላክነት ሆነ ወይም ስጋውን ተወው አንልም። አምላክ ሰው ከሆነ በኋላ ለዓይን ጥቅሻ ለከንፈር ንክሻ ያክል ፍጹም ተዋህዶ ነውና መለያየት የለበትም ብላ ቤተክርስቲያናችን ታስተምራለች። እንደዚሁ ሁሉ ያለመደራረብ ነው። ልክ ሰው ልብስ ልብስን እንደሚደርበው፣ እንጀራ በእንጀራ እንደሚደረበው አምላክም ሰው ሲሆን ስጋን ደርቦ ነው፣ ከዛ በኋላ ሲያስፈልገው ደግሞ ጥሎት ነው የምንልም የክህደት ትምህርት በአምላክ ሰው መሆን ውስጥ እንዳይገባ በጣም መጠንቀቅ መቻል አለብን። እንደዚሁ ሁሉ ደግሞ እንበለ ትድምርት ነው፣ ያለመደማመርም ጭምር ነው እንላለን። ያለመደራረብ እንደምንለው ሁሉ ልክ ብረትና እንጨት በሚስማር እንደሚገናኙ ሁሉ አምላክና ስጋም ወይም አምላክና ሰውም አንድ ሲሆኑ በተዋህዶ ሶስተኛ አካል ተጨምሮ ሌላ የሚያዋህዳቸው የሚያጣብቃቸው ከዛ የሚያለያያቸው አለ ብለን እንዳንናገር በጣም መጠንቀቅ አለብንና እነዚህን ሁሉ ያልተገቡ የተዋህዶ ምሳሌዎችን ቤተክርስቲያናችን እያስተማረች ለልጆቿም የምትዘልቀው ለምንድን ነው? ተዋህዶ ሲባል ወይም አምላክ ሰው ሆነ ሲባል መጠንቀቅ ስላለብን እና ያንን ለማስረዳት የምንጠቀምባቸው ግን አንደኛው የሰው ስጋና ነፍስ ነው። ሩቅ ሳንሄድ ስለ አምላክ ሰው መሆን ሊያስረዳን የሚችለው ራሱ የሰው ልጅ ነው። የሰው ልጅ ሁለት ነገር አለው፣ ስጋና ነፍስ። ስጋው ይነካል፣ ይዳሰሳል፣ ይጨበጣል። ነፍሱ ደግሞ አትዳሰስም፣ አትነካም፣ አትጨበጥም። የማይዳሰሰው ረቂቁ ነፍስ በሚዳሰሰው የሰው ስጋ ውስጥ አድሯል። በማደሯ ምክንያት ስጋ በነፍስ ላይ ሰልጥኖ እኔ ስለምነካ አንቺ ተነኪ አይላትም። ነፍስም በስጋ ላይ ሰልጥና እኔ ስለማልዳሰስ አንተንም እንዳትዳሰስ ላድርግህ አትልም። በተአቅቦ ነው ያሉት፣ ወይንም ደግሞ አንድ ሆነዋል፣ ግን ደግሞ ተአቅቦ አለበት እንላለን። ያንን ለማስረዳት መልሰን ልክ እንደ ቅዱስ ቄርሎስ ብረትና እሳቱን እናነሳለን። ብረቱ ለብቻ ብረት ነው፣ እሳቱም ለብቻው እሳት ነው። ልክ ብረቱ እሳት ውስጥ ከገባ በኋላ ግን ሲወጣ የጋለ ብረት ነው የምንለው፣ ስሙ ይለወጣል ማለት ነው። ምክንያቱም ብረቱም እንደ ብረትነቱ እሳቱን ደግሞ የእሳቱን ጸባይም ጭምር ስለተዋሃደ ማለት ነው። የምንመታው ደግሞ ብረቱን ብቻ አንልም፣ የጋለውን ብረት ነው የምንመታው ነው የምንለው። የጋለው ብረት የእሳቱን ጸባይ የምናገኘው ፍህሙ እዛ ላይ አብርቶ ቀልቶ ሲያቃጠል ሲፋጅም ጭምር የምናገኘው ነው። ያንን የእሳትነት ጠባይ ብረቱ ያገኘው ከእሳቱ ነው። ሶስተኛው ደግሞ የሲና ሐመልማል ናት። ኦሪት ዘጸአት ምዕራፍ 4 ላይ የምናገኘው ሙሴን እግዚአብሔር አምላክ ያነጋገረበት ቁጥቋጦና ሐመልማሉ የተዋህዶ ምሳሌ ነው። አምላክ ሰው ሆነ ብለን ስንናገር እንዲህም ለማለት ነው ብላ በምሳሌ አደራ በምሳሌ ነው የምታስረዳው። ሐመልማሉ የስጋ ነው፣ ነበልባሉ የመለኮት ምሳሌ ነው ትላለች። ነበልባሉ እየነደደበት ሐመልማሉን እንዳላጠፋው መለኮትም ስጋን ከተዋህደ በኋላ የስጋን ጠባይ አላጠፋውም። ለዛ ነው አምላክ በተወለደ ጊዜ ላይ እንደ ግዕዘ ሕፃናት አለቀሰ፣ የእናቱን ጡት ፈልጎ ጠባ እያሉ አባቶቻችን ይናገራሉ። ስለዚህ የስጋን ነገር አላጠፋውም ማለት ነው።
በዛው ልክ ደግሞ ነበልባሉ ሐመልማሉን እንዳላጠፋው የሐመልማሉ እርጥበትም ደግሞ ነበልባሉን አላጠፋውም። ምንም እንኳን አምላካችን ፍጹም ሰው ቢሆንም ደግሞ ፍጹም ሰው ስለሆነ ፍጹም አምላክነቱም አልጠፋም። ለዛ ነው ቅዱሳን መላእክት በታች በእመቤታችን በቤተልሔም ግርግም ላይ ተመልክተውት ቀና ሲሉ ደግሞ ከአብና ከመንፈስ ቅዱስ ጋር ሲሰለስ ሲቀደስ ያንኑ አካላዊ ቃል ኢየሱስ ክርስቶስን አዩትና መንክር ድንቅ ነው፣ ይሄ ግሩም ነው፣ እጹብ ነው ብለው ያደነቁት። ይሄን ሊረዱበት የሚችሉበት ራሱ ምስጢሩን ሊያውቁበት የሚችሉበትም ርቀት ስለሌለም ጭምር ማለት ነው። ስለዚህ መላእክት እንዲህ ያደነቁትን የሰው ልጅ መርምሮ ጭንቅላቱ ይደርስበታል ማለት የማይሆን ነገር ነው። ስለዚህ የአምላክን ልደት የአምላክን ሰው መሆን እንዴት ነው ሲባል ተዋህዶ በተአቅቦ ነው ብላ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው።
አካላዊ ቃል ኢየሱስ ክርስቶስ በአንድነቱ ከአብ ከመንፈስ ቅዱስ ጋር በጽርሐ አርያም ሆኖ ይመሰገናል። የስጋ እርገት በማኅፀን የቃል እርቀት በ40 ቀን ይላሉ አባቶቻችን ሊቃውንት ሲያስተምሩ። ስጋ ሙሉ የሆነው ስጋ ያረገው ስጋ መለኮትን ተዋህዶ በዙፋኑ ተቀመጠ። መላእክት ሲያመሰግኑ ከአብ ከመንፈስ ቅዱስ ጋር በአንድነቱ እዚህ አለ። መለኮት ደግሞ የስጋን ባህሪ ተዋህዶ ሕፃን ሆኖ በቤተልሔም በበረት ተኝቷል። አላሉ አዕይንቲሆሙ ላዕለ ውስተ አርያም፣ አይናቸውን ቀና አድርገው ላይ ሲመለከቱ በአንድነቱ ሲመሰገን አዩት። እዚህ ደግሞ በግርግም ተኝቶ በሕፃንነት አዩት። ስለዚህ ለዚህ ነው አባቶቻችን ሊቃውንትም በሃይማኖታዊ ሲናገሩ ረቂቁ ገዘፈ፣ ግዙፍ ረቀቀ፣ ሙሉ ተወሰነ እያሉ የተናገሩ ለዚህ ነው። እና እነዚህ ሁለት ባህሪ ናቸው አንድ የሆኑት። ምን ማለት ነው? አንድ ሲሆኑ ስጋ መለኮትን ሲዋሃድ አልተጣፋም። መለኮትም ስጋን ሲዋሃድ መለኮት ስጋን አልበለጠውም ወይም ስጋን አልመጠጠውም። የሰውነቱ ባህሪ እንዳለ ሆኖ በተአቅቦ ይባላል። ተአቅቦ ማለት ምን ማለት ነው የተባለ እንደሆነ ስጋ የስጋ ባህሪነቱን ሳይለቅ ሳያጠፋ ሳይጠፋፋ መለኮትም የመለኮትነቱን ባህሪ ሳያጣ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ብርሃነ ልደት እርቅን ነው የምናስበው። በዚህ ዕለት አበው እንደሚነግሩን ሰባት መስተጻርራን እርስ በእርሳቸው ጠላቶች የሆኑ ታረቁ ይላሉ። ምድርና ሰማይ፣ ነፍስና ስጋ፣ ሰውና እግዚአብሔር፣ ሰውና መላእክት ሲቆጠሩ ሰባት ናቸው። ምድር፣ ሰማይ፣ ነፍስ፣ ስጋ፣ ሰው፣ እግዚአብሔር፣ መላእክት። እነዚህ ሰባቱ እርስ በእርስ የተቃረኑ የተጣሉ ነበሩና ታረቁ። ልክ ሰዎች ከመላእክት ጋር ዘመሩ እንዳልነው ህብረት ያልነበራቸው ለዘመናት ከጊዜ በፊት ማለት ነው። በዚያች ዕለት ግን ያ ህብረታቸው maintain ተደርጎ ወይም ደግሞ እንደገና እንዲያገኙት ሆነው በአንድነት ሁሉም እግዚአብሔርን የሚያመልኩ ሆኑ፣ እግዚአብሔርም ደግሞ የሚመለክ ሆነ እና ይቺ የልደት ቀን የእርቅ ቀንም ጭምር ነች። የጸብ ግድግዳ የፈረሰባት፣ የጸብ ግድግዳ የተናደባት፣ እነዚህ ሁሉ የታረቁባት። ቅዱስ ያዕቆብ ዘስሩግ ምን አለ? ዜማዎች ከዜማዎች ጋር የተባበሩባት አለ። እረኞች ከመላእክት ጋር በአንድነት መዘመራቸውን ሲገልጽ፣ መንፈሳውያን አንደበቶች ከስጋውያን አንደበቶች ጋር በአንድነት ያበሩባት፣ ሰማያውያን ከምድራውያን ጋር የተገናኙባት አለ። እንደገና ደግሞ ሰማያውያንና ምድራውያን በአንድነት አመሰገኑ። ምክንያቱም በዚህች ዕለት እርቃቸውን ያደረገው ብቸኛው አምላክ የተወለደበት ዕለት ነውና ሲል ገልጾት እናገኛለን። ስለዚህ በእመቤታችን ሰባቱ የተጣሉ ነገሮች ታረቁ ብለው አበው በዚህ የተነሳ ያነሳሉ። ሕዝብ ከአሕዛብ ጋር በጠላትነት የሚተያዩ ነበሩ። ነፍስ ከስጋ ጋር የምትጣጣም አልነበረችም። ምንም እንኳን ሰው የነፍስና የስጋ ውሂድ ወይም ደግሞ ሰው ነፍሱ ስጋው በብሉይ ኪዳን ተለይቶ የኖረ ነው የሚል ሳይሆን ይህ አስተምህሮ የነፍሱን ምግባር የሚያደርግ አልነበረም። ቢያደርግም ጽድቁ እንደ መርገም ጨርቅ የሚሆንበት ዘመን ነበረ። ስለዚህ የነፍስ ስራ ከስጋ ስራ ጋር የተባበረ አልነበረም እና በብሉይ ኪዳን አብዛኞቹ የነበሩት ሕጎች ጭምር በስጋ የሚፈጸሙት የገደለ ይገደል፣ እጅ የቆረጠ እጁ ይቆረጥ የመሳሰሉት የሚሆኑት ለዚህ ነው።
ህብረት አልነበረም ከነፍስ ነፍስ ከስጋ ጋር። ሰማይና ምድርም እንዲሁ። ለምሳሌ ሰማያውያን የተባሉ መላእክት ምድራውያን ከሆነው ከሰዎች ጋር ለ5500 ዘመናት ያህል በአንድነት እግዚአብሔርን አመስግነን አምልከን አናውቅም። ህብረት አልነበረንም ሰማያውያንና ምድራውያን። ለዚህ ነው እኮ በአንድነት ያስማማቸው ነገር ለመጀመሪያ ጊዜ የተፈጠረ ሰማያውያንና ምድራውያንን እመቤታችን ስትበሰር ነው። ከላይ ቅዱስ ገብርኤል መጥቶ ከሰማያውያን ሰማያውያንን ወክሎ ትጸንሲ ትጸንሲ ብሎ አበሰራት፣ አመሰግናል። ከምድር ደግሞ ኤልሳቤጥ አንድ አይነት ምስጋናን አመሰገነቻት። ክብር እንደሚገባት ሰላምታ እንደሚገባት ገለጠችላት። ስለዚህ ሰላም ለኪ እያለ ቅዱስ ገብርኤል ከሰማይ፣ ሰላም ለኪ እያለች ኤልሳቤጥ በምድር አመሰገኗት እና የተባበሩባት ሰማይና ምድር በእመቤታችን እንዲተባበሩ እንላለን። ይህም የሆነው ግን እንደው በእመቤታችን ስለሆነ ነው እንጂ የጌታ ጽንሰት በአማናዊነት ወይም በዋናነት በጌታችን ምክንያት የተደረገ መሆኑን ልብ ማለት ይገባናል። ስለዚህ የተጣሉ ሁሉ የታረቁባት ዕለት ነችና የእርቅ ዕለት ተብላ የምትነገርም ነች። የሰው ልጅ የድል ቀንም ነች። በእውነት የልደት ቀን
በጣም የሚያስደንቅ ነገር ነው። ሊቃውንተ ቤተ ክርስቲያን መንፈሳውያን የሆኑ አባት እናቶቻችን ተቀምጠው ሲያስቡት የክርስቶስ ልደት የሚያስደስት ብቻ ሳይሆን የሚያሳዝንም የሚያስለቅስ ነው። ምክንያቱም ሁሉን የሚመግብ አምላክ ልክ እንደተራበ እንደተጠማ ሆኖ የእናቱን ጡት የለመነበት፣ ሁሉን የሚሰበስብ አምላክ ራሱ ግን መታቀፊያ ጨርቅ ታቶለት በቅጠል የተጠቀለለበት፣ ሁሉን የሚመለከት አምላክ የእናቶቹን ዓይን ልክ እንደሚጠብቁት ከፍ አድርጎ አቅንቶ የተመለከተበት ስለሆነ የክርስቶስ ልደት በደስታ የምናከብረው በሐዘንም ጭምር ደግሞ ሆነን የአምላካችንን ቸርነትና ርኅራኄም ዝቅ ብለን የምናደንቅበት ነው። ስለዚህ ያንን ሁሉ ግን ክርስቶስ ለምን አረገው ሲባል ወደ ቀድሞ ቦታው ሊመልሰን ነው።
አዳም ከበደለ ጀምሮ አባቶቻችን ነቢያት ትንቢት ተናግረዋል። ያናገራቸውም እሱ ባለቤቱ አምላካችን ኢየሱስ ክርስቶስ ነው። እነ ነብዩ ኢሳይያስ ሕፃን ተወልደለነ በትንቢተ ኢሳይያስ ምዕራፍ 9 ላይ እንደተጻፈው ሕፃን ተወለደልን አለ ነብዩ ኢሳይያስ ገና ሳይወለድ። ለምንድን ነው ሳይወለድ እንደተወለደ አድርጎ የተናገረ የተባለ እንደሆነ ለነብዩ ለኢሳይያስ ጊዜው እንደደረሰ እንደሆነ እንደተደረገ እንደተወለደ ሆኖ ስለታየው ወዲያውኑ ገና ዘመኑ ሳይደርስ ሕፃን ተወልደለነ፣ ሕፃን ክርስቶስ ተወለደልን ብሎ ትንቢት ተናገረ። እንዲሁም እናታችን እመቤታችን ቅድስት ድንግል ማርያም እንደምትወልደው በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልደው በነብዩ በኢሳይያስም አድሮ አምላካችን እግዚአብሔር ናሁ ድንግል ትጸንስ ወተወልድ ወልደ፣ እነሆ ድንግል ትጸንሳለች ወልድንም ትወልዳለች ብሎ በነብዩ በኢሳይያስ አድሮ ተናግሯል። እና የስጋዊው ነገር እንዲሁ ድንገት የመጣ ሳይሆን ከአዳም ጀምሮ ነገረ ስጋዊ እየተነገረ እንደሚወለድ ሰው እንደሚሆን በቤተልሔም እንደሚወለድ እረኞቹ እንደሚያዩት እረኞች ከመላእክት ጋር አንድ እንዲሆኑ አዳም ከበደለ ጊዜ ጀምሮ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ ተጣልተው በመለያየት ነበሩ። ቤተልሔም ላይ በተወለደ ጊዜ ግን በአዳም በኩል ጠፍቶ የነበረውን ፍቅር እሱ ሰው ሆኖ በተዋህደው ስጋ ያን ፍቅር እንደመለሰ ለማጠየቅ ተለያይተው የነበሩ ለብዙ ዘመናት ተራርቀው የነበሩ ሰዎችና መላእክት አንድ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው እንዳመሰገኑ ፍቅር እንዳመጣው ፍቅሩም ደግሞ በቤተልሔም እንደተገለጠ ታይቷል። እንግዲህ አዳም ክርስቶስ በቤተልሔም ለምን ተወለደ ብለን ስንናገር እንግዲህ የሁሉ ባለቤት ሰዎችን ሁሉ በሞቀ ቤት እንዲወለዱ የሚያደርግ ለሰዎች ሁሉ ሀብትን ንብረትን የሞቀ ቤትን የሚሰጥ የአባቶቻችን አምላክ እግዚአብሔር የሁሉ ባለቤት ሲሆን ግን አዳም ተዋርዶ ነበርና ራሱን አዋረደ። እሱም ባለቤቱ እንደነገረን የሰው ልጅ ክርስቶስ ሰውን ሊያገለግል እንጂ ሰዎች ሊያገለግሉት ወደ ምድር አልመጣም ብሎ እንደተናገረ ወደዚህ ምድር አዳም ተዋርዶ ስለነበረ ከተዋረደበት ለማንሳት በተዋረደ በተናቀ ቦታ በከብቶች በረት ተወለደ። ለምን? አዳምን ለማክበር አዳምን ወደ ቀደመ ቦታው ለመመለስ ከውርደት እንዳነሳው ለማጠየቅ በቤተልሔም በከብቶች ግርግም ወይም በረት ተወልዷል። እና እንግዲህ እዚህ ቤተልሔምን ስናስብ በቤተልሔም ሲወለድ አንድነት ተገኝቷል። መላእክትና ሰዎች አንድ ሆነው አመስግነዋል። ከዚያ በፊት ግን የሰዎችና የመላእክት ምስጋና ተቋርጦ ነበር። መላእክት ያመሰግኑታል፣ ሰዎች ከመላእክት ጋር አይገናኙ ነበረ። በቤተልሔም ግን አንድ ሆነው አመሰገኑ። መላእክት ከእረኞች ጋራ፣ እረኞቹ ከመላእክት ጋራ አመሰገኑ። እንግዲህ ክርስቶስ በተወለደ ጊዜ ለሰዎች ለመላእክት ብቻ አይደለም ተድላ ደስታው፣ እንስሳትም ተድላ ደስታ ተደርጎላቸዋል። እንስሳትም አመስግነዋል። እሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በትንቢት በነቢዩ በኢሳይያስ አድሮ እንዳናገረ አህዮቹ፣ ላሞቹ እስትንፋሳቸውን ገብረውለታል። አህዮቹ፣ ላሞቹ በእስትንፋሳቸው አሟሙቀውታል። እንግዲህ ክርስቶስ በቤተልሔም ሲወለድ የሰራው ስራ ከአእምሮ በላይ ከመነገር በላይ ነው። እኛ በምናውቀው አንብበን በምንረዳው በመጽሐፍ ቅዱስ ያለውን እናገራለን እንጂ ከመናገር በላይ ነው። የፀሐይን ሙቀት የሰጠ የአባቶቻችን አምላክ እግዚአብሔር በቤተልሔም በብርድ ተወለደ።
አዎ፣ በዓላትን እንዴት እናክብር፣ መንፈሳዊ በዓላት በምን መልኩ መከበር አለባቸው የሚለውን ሀሳብ ደግሞ በተወሰነ መልኩ ለማብራራት እንግዲህ እኛ ኢትዮጵያውያን እንደ ኦርቶዶክስ ክርስቲያን አማኝነታችን እንደ ተዋሕዶ ልጅነታችን በዓላት በእርግጥ ነው በሁለት መንገድ ይከበራሉ። የመጀመሪያው መንፈሳዊ በዓላት በመንፈሳዊ አከባበር ዘዬ ያላቸው፣ ሁለተኛው ደግሞ ባህላዊ አከባበር ዘዬ ያላቸው። መንፈሳዊ አከባበር ዘያቸው ምን ይመስላል ስንል የትኛው መንፈሳዊ በዓላት እርግጥ ነው አብዛኞቹ የሀገራችን በዓላት መሰረት የሚያደርጉት ከመንፈሳዊ በዓላት ጋር ነው። ያው እንደምናውቀው ልደትም፣ ጥምቀትም፣ መስቀልም፣ ፋሲካም፣ ደብረ ታቦርም ሌሎቹም በዓላት ብናነሳ ከመንፈሳዊ በዓላት ጋር የተያያዘ የተቆራኘ ሀሳብ ነው ያላቸው። ስለዚህ እነዚህን ሀሳብ መረዳት ያስፈልጋል። ስለዚህ መንፈሳዊ በዓላት ናቸው። መጀመሪያ ሁሉም ሰው መረዳት ያለበት የገና በዓል ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ብለን ስናነሳ ይሄ መንፈሳዊ በዓል ነው። የፌሽታ የጨዋታ የጫጫታ በዓል አይደለም። ይሄ ትልቁ በዓላችን እግዚአብሔርን የምናከብርበት ከእግዚአብሔር ጋር የምንዋሃድበት ትልቁ ትልቁ በዓላችን ነው። የመዳናችን ምክንያት ለዘመናት የአዳም ተስፋ የተፈጸመበት ስንጓጓው ስንሻው የነበረው ነቢያትና ውረድ ሲሉት ሲለምኑት የነበረው ጸሎት የተፈጸመበት የጓጓነው መልስ ያገኘንበት ዕለት ነው ይሄ ዕለት። ለዚህ ነው የምናስበው ዘወትር ክርስቶስ አንዴ ተወልዶ አሳይቶናል፣ ግን ዘወትር እናስበዋል። የእሱ መወለድ የዓለም መወለድ ነው። የዓለም የድህነት ውልደቷ መጀመሪያ ቀን ነው። የክርስቶስ መወለድ ነው የቤተክርስቲያን ትንሣኤ መጀመሪያዋ። የኛ የትንሣኤያችን መጀመሪያ ክርስቶስ መወለድ ነው። የቤተክርስቲያን ትንሣኤ ቅዱስ አትናቴዎስ እንደሚናገረው የቤተክርስቲያን ልደቷ ራሱ የሚጀምረው ከክርስቶስ መወለድ ነው። እንደውም አንዳንድ አባቶች አስቀድመው ከመቤታችን ውልደት ጋር ሁሉ ያነሱታል የቤተክርስቲያንን ትንሣኤ የቤተክርስቲያንን መወለድ። ለምን እቴ ሙሽራዬ ሆይ ከሊባኖስ ነይ ብሎ ሰለሞን ይመኝ የነበረው እኮ እናቱንም ጭምር ነው። እሷ መምጣት አለባት አምላክ ሰው እንዲሆን። ስለዚህ መንፈሳዊ በዓል መሆኑን መጀመሪያ መረዳት። እነዚህ በዓላት ሁሉ የትኛውም በዓል በተለይ መንፈሳዊ በዓላት ሲከበሩ መንፈሳዊ በዓልነታቸው ማክበር። መንፈሳዊ በዓል ደግሞ እንዴት ነው የሚከበረው? አንደኛው በምስጋና ማመስገን ያስፈልጋል። ዘወትር ማመስገን፣ ዘወትር ማመስገን። እግዚአብሔር ጋር ቤተ መቅደስ ሄዶ እንግዲህ ቤተክርስቲያን ዕለቱንም ሌሊቱን ሙሉ በምስጋና ታሳልፋለች። ቅዳሴ ይኖራል። ይሄ ሁሉ የቤተክርስቲያን አገልግሎት ነው። ስለዚህ በዛ ውስጥ በመሳተፍ ማመስገን ነው። ያ ደግሞ የሌላችሁ በተለያየ ዓለማት የምትገኙ ይሄ እድል የሌላችሁ በቤት ስራ ውስጥ በተለያየ ዓለም ውስጥ የምትገኙ ሰዎች ደግሞ ባላችሁበትም ሆናችሁ ማመስገን እግዚአብሔር ተወለደ ብለን እያመሰገንን እያከበርን ማሳለፍ ያስፈልጋል። የመጀመሪያው ምስጋና ነው። እንኳን ተወለድክ፣ ያንተ መወለድ ነው የኛ ውልደት፣ እውነት ነው ተስፋችን የተፈጸመው ባንተ መወለድ ነው ብለን እግዚአብሔርን ማመስገን ያስፈልጋል። ስለዚህ የመጀመሪያው በምስጋና ማሳለፍ ነው። ሁለተኛው ትልቁ ፍሪዳ ያ የቀራንዮ ፍሪዳ ነው። ያ የቀራንዮ ፍሪዳ ደግሞ በመስቀል ላይ የተሰጠን ነው። ሰው ልጆች ሁሉ እንዲበሉት የተሰጠ። ስለዚህ መብላት አለብን። ካልበሉ መዳን የለም። እኛ ብዙ ጊዜ ያው ስለ ቅርጫው፣ ስለ ቁርጡ፣ ስለ በጉ፣ ስለ ፍየሉ ነው የምናነሳው አይደል? እንደዚህ አይነት በዓላት ሲመጡ ግን ትልቁ ዓላማው አማናዊው በግ ክርስቶስ በቤተ መቅደሱ ታርዶ ቁጭ ብሏል።
አማናዊው በግ እሱ ነው። አማናዊ ፍሪዳ እሱ ነው። በሱ ደም በሱ በግነት ነው ምንድን ነው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነው ያለው። ስለዚህ መንፈሳዊ በዓላት የሚከበሩት ቅዱስ ስጋውንና ክቡር ደሙን በመቀበል፣ ስለዚህ ለዛ የተዘጋጀን ሰዎች፣ ንስሐ የገባን ሰዎች ወደ ቅዱስ ስጋውና ወደ ክቡር ደሙ በመቅረብ እንደዚህ አይነት በዓላትን ማሳለፍ የበለጠ ከእግዚአብሔር ጋር ያለን ወዳጅነት ያጠነክረዋል፣ የበለጠ ያሰፋዋል። ይሄ ነው መንፈሳዊነት የሚጨምረው፣ መንፈሳዊ አገልግሎታችን የሚጨምረው። በዓልንም በዓል የሚያሰኙት እነዚህ አይነት ተግባሮች ናቸው። ስለዚህ በተቻለን አቅም ቅዱስ ስጋውና ክቡር ደሙን እየተቀበልንም ማሳለፍ አንዱ የመንፈሳዊ በዓል አከባበር መንገድ ነው። ሌላው ሶስተኛው በመብላት በመጠጣት ውስጥ መብላትና መጠጣት ደግሞ የማይችሉ በጣም ብዙ በጣም ብዙ ሰዎች አሉ። መልበስ የማይችሉ፣ ማጌጥ የማይችሉ። እንግዲህ በተለይ የገና የልደት በዓል፣ የክርስቶስ ልደት በዓል የስጦታ ቀን ነው አይደለ? ክርስቶስ እውነት ነው አይደለ? አንድያ ልጁን የሰጠበት ዕለት ነው። ራሱን አሳልፎ የተሰጠ የስጦታ ቀን ነው። እውነት ነው። ይሄ ጊዜ የስጦታ ቀን ነው። ስለዚህ ብዙ ሰዎች ስጦታ የሚሰጣጡበት፣ ልብስ፣ ብዙ ነገር የሚሆንበት፣ የሚቀያየሩበት ዕለት ነው ይሄ ወቅት። እና እንዲህ ሲሆን ደግሞ ይህንን ማድረግ ደግሞ ያልቻሉ ብዙ ነፍሳት አሉ፣ ብዙ ሰው አሉ። ልክ እንደኛ ሰው ሆነው የተወለዱ፣ ያንተን ቤት ኑሮ እያዩ የሚቀኑ፣ የሚያዝኑ፣ አንተ በስብሷል ብለህ አበቅቷል ብለሽ የተውሻቸው ቁምሳጥንሽን ያጣበቡ ልብሶች፣ ጫማዎች፣ እቃዎች ብዙ አሉ። ግን ምን ያህሉን እንሰጣለን? ምን ያህሉን እናበረክታለን? ቢያንስ እኮ በቃን ያልነው አዲስ ገዝተን እንስጥ እኮ ሌላ ነው። የቤተ ክርስቲያን ትምህርትማ ሁለት ያለው አንድ ይስጥ ነው የሚለው። ግን እሱ ላይ እንኳን ባንደርስ እነዛ ቁም ሳጥን የሞሉት ልብሶቻችን በእውነት ምንድነው ቫልዩአቸው? ምንድነው ትርጉማቸው? ቤታችንን ያጣበቡት ጫማዎች ምንድነው ትርጉማቸው? ትልቁ ስጦታ ደግሞ መስጠት ነው። በእውነት ትልቁ ስጦታ መስጠት ነው፣ ራስን መስጠት። እንዲህ ያለ በመስጠት የሚገኝ እርካታን የሚያክል ትልቅ ደስታ፣ ትልቅ እርካታ የለምና ሃይማኖታዊ በዓል ሲከበር ሌላው ሶስተኛው መታሰብ ያለበት መስጠት ነው። ከምትበሉት መስጠት፣ ከምታለብሱት መስጠት ይፈልጋል። ይሄ መንፈሳዊ በዓላት ነው። ስለዚህ ሃይማኖታዊ በዓል ስናከብር ቤተክርስቲያን በመገኘት፣ በመዘመር፣ ቅዱስ ስጋውና ክቡር ደሙን በመቀበል፣ በመመጽወት መንፈሳዊ በዓላትን እንድናከብር ያስፈልጋል ማለት ነው። ይሄ ሃይማኖታዊ አከባበሩ ነው። ሌላው ሁለተኛው እንግዲህ ባህላዊ ደግሞ አከባበራችን ደግሞ አለ። ያ ደግሞ የሚተው ችላ የሚባልም አይደለም። ይሄንን በደንብ ማሰብ ያስፈልጋል። አንዳንድ ሰዎች ችላ ይሉታል። አይ ይሄ ምንም ትርጉም የለውም ሲባል እሰማለሁ። ግን አይ ባህላዊ አከባበሩም ደግሞ መሰረት ያስፈልገዋል። እነዚህም ደግሞ መቀጠል አለባቸው። ባህላዊ አከባበር ምን ማለት ነው? እርስ በርስ መጠያየቅ፣ ቤተሰብ ለቤተሰብ፣ ወዳጅ ለወዳጅ ቡናው ተፈልቶ ዳቦ እየተቆረሰ አብሮ እየበሉ፣ አብሮ እየጠጡ፣ አብሮ እየተጨዋወቱ ማሳለፍ ደግሞ ባህላዊው ትሩፋታችን ነው። በዚህ ውስጥ ደግሞ የሚገኝ መንፈሳዊ በረከትም ስላለ እርስ በርስ መጠያየቁ፣ የተጨነቀውን ማረጋገጥ፣ አብሮ ሲኮን እኮ የተጨነቀ አእምሮ እኮ የሚያርፍበት ነውና እኛ በተለይ ኢትዮጵያውያን ይሄ ባህላችን እኮ በጣም ለብዙዎች የሚያስቀና ትልቁ ባህላችን ነው። የመጠያየቅ ባህላችን፣ አብሮ የመኖር ባህላችን፣ አብሮ የመብላት ባህላችን መዳበር አለበት። ይሄ ነው መንፈሳዊ። እርግጥ ነው አሁን ይሄ ሁሉ እየጠፋ ነው። ጎረቤት ለጎረቤት በር ተቆላልፎ ተዘጋግቶ አጠገብ ላጠገብ ያሉ እንኳን ቤቶች እንግዲህ ያኗኗር መንገዳችን ያመጣው ጦስ ሊሆን ይችላል፣ አላቅም። ግን እንግዲህ እንደምናውቀው በታሪክም እንደምናውቀው መጽሐፍ ቅዱስም እንዳስተማረን አባቶቻችን በራቸውን ከፍተው እንግዳ ተቀብለው አብልተው አጠጥተው እግር አጥበው እዛው አሳድረው ያኖሩ የነበረበት ዘመን ነበር። እርግጥ ነው ያ ዘመንና አሁን ያለንበት ዘመን አንድ አይነት ነው እያልኩኝ አይደለም። ግን ያ እንኳን ባይሆን፣ ያ እንኳን ማድረግ እንኳን ቢያቅተን ማለት ነው፣ ቢያንስ ቢያንስ ግን እርስ በርስ እንኳን መጠያየቅ እንዴት ያቅተናል? ይሄ አንዱ ይሄ መንፈሳዊ በዓላት ሲከበሩ የሚከወን ሂደት ነው። ይህንን ደግሞ በግ በማረድ፣ ዶሮ በማረድ፣ ሰውን በማብላት፣ በማጠጣት፣ በመጨዋወት፣ እርስ በርስ በመገናኘት የማይጠያየቀው የሚጠያየቅበት ነው። ይሄ ሁሉ ከዚህ ጋር የሚያያዝ ነው። በተለይ ደግሞ እንደዚህ ደግሞ የገና በዓላት ሲመጡ ደግሞ የገና ጨዋታ እንደዚህ እንደዚህ ደግሞ የሚባሉ ከባህል ጋር የተሳሰሩ ሂደቶች ይመጣሉ። እንደውም አባቶቻችን በተለይ ኢትዮጵያ ቤተክርስቲያን አባቶቻችን ባህሉን አጥምቀውታል ብዬ አምናለሁ እና በደንብ ነው ያጠመቁት፣ መንፈሳዊ በዓል አድርገውታል እና ብዙ ባህሎቻችን መንፈሳዊ ይዘት እንዲኖራቸው ሰርተዋል ብዬ አምናለሁ እና ያም ስለሆነ ይመስለኛል ብዙ ነገሮቻችን መንፈሳዊ ትርጓሜ ሁሉ ይሰጣቸዋል አይደል? ጨዋታዎቻችን መንፈሳዊ ትርጓሜ ይሰጣቸዋል።
እንስሳዎቻችን እንኳን አይደል የማርያም ፈረስ እንላለን አይደል? ማርያም ሳመች። እነዚህ ሁሉ እኮ ከመንፈሳዊ ነገር ጋር ለመተሳሰር የሚሰጡ ትልቅ እሴቶቻችን ናቸው። ስለዚህ ይሄ በዓላትም ሲከበሩ ልክ እንደዚህ አይነት ነገሮችን አብሮ ማሳለፍ ያስፈልጋል የሚለውን አጽንኦት ለመስጠት ነው። በመጨረሻ እንግዲህ ከእግዚአብሔር ጋር ያለን እንግዲህ ይሄ የመገለጥ ዘመን ነው። ይሄ ዘመን አስተርእዮ ከዚህ በኋላ የሚመጡት ዘመናት አብዛኞቹ የመገለጥ ዘመን የምናስብበት ወቅት ነው። ስለዚህ ክርስቶስ ተወልዷል፣ ሰው ሆኗል እስካልን ድረስ እኛም ደግሞ ከዛ ህብረት ጋር ከዛ መወለድ ጋር አብረን በማሳለፍ በዓሉን በደስታ በክብር እንድናሳልፍ አደራ ለማለት ወዳለሁ።
እንግዲህ ልደቱን ስናከብር ሁላችንም መድኃኔዓለም ክርስቶስ እኛ ድሆች ነን፣ ድሆችን እኛን እሱ ተራቁቶ ሁሉ ያለው ሲሆን አምላካችን እግዚአብሔር ድሆች ነበርንና እሱ ብርድ እየመታው ለእኛ የሞቀውን ልብስ አልብሶናል፣ የሞቀ ቤት ሰጥቶናል። በተለይ በዚህ በዓል ድሆቹ ይታሰባሉ። ከምንም በላይ እንግዲህ በዓሉን ስናከብር ዋናው ትልቁ ነገር አስቀድመን እምነታችንን ማወቅ አለብን። መጽሐፍ ቅዱሳዊ መሆኑን ማወቅ አለብን። በረከት የሚያሰጥ መሆኑን ማወቅ አለብን። ለብዙ ዘመናት አተነው የነበረ ፍቅር የተገኘበት በፍቅር መመላለስ እንዳለብን፣ ምናልባት በጥላቻ በሌላ በሌላ ጉዳይ ያለን ሰዎች በፍቅር በዓሉ እንድናከብር፣ ይሄ የፍቅር በዓል ይባላል። አሁን የምናከብረው ልደት በዓል የፍቅር በዓል ነው። ሰዎችን በመውደድ አንድ፣ ሁለተኛ የአንድነት በዓል ነው። ይሄ በዓል የአንድነት በዓል ነው ብለን ስንናገር ክርስቲያኖች ብቻ በክርስቶስ ክርስቲያን የተባሉ ብቻ አንድ የሚሆንበት አይደለም። ሌሎችም ከሌሎችም ሰዎች ሁሉ ጋር አንድ የምንሆንበት፣ የምንግባባበት፣ ሰላምን የምናውጅበት፣ ሰላም የታወጀበት ስለሆነ ድነት የተገኘበት ዛሬ በዳዊት ከተማ ማለት በዳዊት ሀገር በቤተልሔም መድኃኒት ክርስቶስ ተወልዶላቸዋል ብሏቸዋል። እንደገና ደግሞ አዋጁ ምንድነው? ደስታ ለእናንተና ለሰው ሁሉ የሚሆን ደስታ ነግራችኋለሁ። የደስታ ቀን ነው። ሁላችንም ያዘኑትን የምናስደስትበት ቀን ነው። በዓሉን ስናከብር በዓል ማክበር ማለት እንዲያው ለቁመተ ስጋ ያህል እኛ አርደን ደግሰን እንበላለን፣ እንጠጣለን። አዎ ጥሩ ነው። በዓሉን ስናከብር መልካም ነው። ግን ትልቁ ነገር መብል ያቋረጥንበት ጊዜ የለም፣ ያልበላንበት ቀን የለም። ዋናው ትልቁ ነገር ምንድን ነው? በዓሉን አስበን እኛን ድሆችን ክርስቶስ እንዳሰበን፣ እንዳከበረን፣ ከፍ እንዳደረገን፣ ያዘንነው እኛን እንዳስደሰተን ክርስቶስ። ብዙ ያዘኑ ወገኖቻችን አሉ። ብዙ ያጡ ወገኖቻችን አሉ። ብዙ የተራቆቱ ወገኖቻችን አሉ። በዓል ማክበር ማለት እነሱን ማሰብ ነው፣ እነሱን ማስደሰት ነው። ባለን መጠን ውሃ መስጠት፣ ዳቦ ገዝቶ መስጠት የግድኛ በጉን አርደን ላሙን አርደን አይደለም። በምንችለው መጠን እግዚአብሔር ከቀዝቃዛ ውሃ ጀምሮ ስጦታ ስለሚቀበል በምንችለው መጠን ድሆችን ማሰብ፣ የሚለብሱትን መስጠት፣ የሚበሉትን መስጠት፣ በዓሉን ስናከብር በፍቅር መሆን እንዳለበት በአንድነት ክርስቶስ እንግዲህ ከድህነት የወጣንበት በዓል ነው። ከመለያየት የወጣንበት በዓል ነው። ከማዘን ከመተከዝ የወጣን ደስታን ያየንበት በዓል ስለሆነ ሁላችንም ይህንን አስበን እንግዲህ ልዩ ልዩ ወገኖች ይኖራሉ። በችግር ውስጥ ያሉ፣ በፈተና ውስጥ ያሉ፣ በመከራ ውስጥ ያሉ እነሱን በማሰብ ሲሆን አምላካችን እግዚአብሔር በዓሉን እንዳከበርን አይቶ ተመልክቶ ፍቅርና አንድነትን ይሰጠናል። ሀገራችን ኢትዮጵያን ሰላም ያደርጋል፣ እንዲሁም ለዓለሙ ሰላም ይሰጣልና እና ይህ በዓል ሲከበር የደስታ የፍቅር የአንድነት በዓል ስለሆነ ሁላችንም አንድ ሆነን ተግባብተን ሰላምን ፍቅርን ይዘን ማክበር ይኖርብናል።
የጌታችንን ልደት ብዙ ነገርን እያሰብን የምናከብረው በዓል ነው። ልዑሉ አምላክ ዝቅ ማለቱን የምናስብበት ነው። ሁሉን የሚያደርገው አምላካችን፣ ሁሉን የሚቆጣጠረው አምላካችን እኛን መስሎ በግዕዘ ሕፃናት በሕፃናት መልክ የሕፃናትን ሰውነትን ይዞ ከማኅፀነ ማርያም ተወልዶ ሲጠባ፣ ጡት ስጡኝ ሲል፣ ሲያለቅስ ለዓለም ሁሉ ቋንቋን የሚገልጠው የሚያናግረው አምላካችን ሕፃናት ቋንቋን አቀላጥፎ እስከሚናገሩ ጊዜ ላይ ድምፃቸውን እያሰሙ እንደሚናገሩ ድምፁን እያሰማ የተናገረበት ነውና በአጭር ቋንቋ ክርስቶስ በዚህ በዓል ላይ ራሱን ባዶ ያደረገበት በዓል ነውና ይሄንን በዓል ለሚያከብሩ ምእመናንም የክርስቶስን ከልዕልና ወደ ዝቅታ መውረዱን እያሰቡ እነሱም ካላቸው ከኃጢአት እርከን ራሳቸውን ዝቅ አድርገው ወደ ጽድቅ ስራ የሚወርዱበት፣ ካላቸው ከኩራት እርከን ዝቅ ብለው ራሳቸውን ትሁት የሚያደርጉበት፣ ካላቸው ከማንኛውም አይነት ከፍታ ክርስቶስ ራሱን ዝቅ ማድረጉን አይተው እነሱም ራሳቸውን ዝቅ የሚያደርጉበት ክብረ በዓል ነውና ይሄ የአምላካችን ኢየሱስ ክርስቶስ በዓል በእንደዚህ አይነት መልኩ የሚታሰብ ነው። የምስጋና በዓል ነው። ከሁሉም በዓላት ከፍ አድርገን ድምፃችንን አሰምተን የምናከብርበት ነው። ምክንያቱም ይህ በዓል ሰማይና ምድር የታረቁበት ነው። በሰማይ የሚኖሩ ቅዱሳን መላእክት በምድር የሚኖሩ ሰዎች በአንድነት ያከበሩበት ነው። የእርቅ በዓል ነው። ሰው ይቅርታ የሚጠያየቀው በልደት ነው። የስጦታን በዓልም ጭምር ነው። አንድያ ልጁን ለዓለሙ እስኪሰጥ ድረስ የወደደው አምላካችን ልዑል እግዚአብሔር አብ ዓለሙን መውደዱን ልጁን ስጦታ አድርጎ በመስጠት ነው ያሳየውና ይሄም በዓል የስጦታ በዓል ነው። ለዛ ነው በምዕራባውያኑ ዘንድ በጣም ይታያል። ዘመነ ልደት ብለው በሚያከብሩበት በራሳቸው አቆጣጠር ላይ ስጦታ ይሰጣጣሉና ይሄ በዓል የነሱ ልደትን የሚያከብሩበት መገለጫ ሳይሆን የሁሉም ነው። ምክንያቱም ክርስቶስን ለማክበር የተወለደው የአይሁድ ንጉሥ የታለ ብለው የመጡት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውለት ዝቅ ብለውለት ስጦታ ሰጥተዋልና ያ ስጦታቸው ታሳቢነት በማድረግ እርስ በእርስ ስጦታ የምንሰጣጣበትም በዓል ነው። ያንን በገና ጊዜ ላይ አብሮ የሚታሰበው ቅዱስ ኒቆላዎስም ጭምር ከሰለስቱ ምዕት ወይም ከ318ቱ ሊቃውንተ ቤተ ክርስቲያን ቅዱሳን ርቱዓነ አበው አንዱ የሆነውም ሲያረገው የነበር ነው። ስለዚህ የስጦታ በዓል ነው። ለሰው ትልቅ የሚሰጠው ነገር ራስን ነው። ራስን የመስጠት በዓል ነው። እንደዚህን ነገሮችን በሙሉ በማሰብ የልደቱን በዓል እናስባለን። በመጨረሻም ደግሞ ልደቱን የምናስብበትን እንደው ለመጠቅለያ እንዲሆነን አምላክ ሰው የሆነው ለምንድን ነው ሲባል አረጋዊ መንፈሳዊ ሰውን አምላክ ማድረግ ይችል ዘንድ ነው ይላልና ይህንን በዓል የምናስብ ሰዎች በሙሉ በዓሉን ስናከብር አምላክ ሰው የሆነው እኛንም ደግሞ አማልክት ዘበጸጋ እንዲያደርገን ነው። በኃጢአት ተገዝተን በኃጢአት ታስረን እንድንኖር ሳይሆን ፍጹም እሱን መስለን አምላካችን መድኃኒታችን ኢየሱስ ክርስቶስ የተመላለስበትን የጽድቅ ጎዳና ተመላልሰን እኛም ለሱ ስንል ደግሞ በጽድቅ ለመኖር የምንወለድበት ልደት ነውና ይህንን ልደት እስኪገባን ድረስ ነው ቤተክርስቲያናችንም ተደጋጋሚ ልደትን የምታከብረው። በነገራችን ላይ በየዓመቱ አንዳንድ ሰው ልደት ሲከበር ለምንድን ነው ካቻምናም ከዛ በፊት ልደት እያላችሁ የምታከብሩት አሁንም ልደት የምትሉት ሲባል እንደ ቤተልሔም ግርግም በልባችን ውስጥ ክርስቶስ ተወልዶ እኛ እስከምንለወጥ በጽድቅ እስከምንመላለስ ድረስ በዓሉን ማክበር አናቆምም። በዓሉንም ደግሞ እያሰብንም ጭምር እኛም ዳግም ክርስቶስ አምላካችን በልባችን ውስጥ ጽድቅን መስራት የምንችልበትን ጸጋውን አሳድሮብን በምግባር በሃይማኖት እስከምንመላለስ ድረስ በሚልበት አስተምህሮ መሰረት ቤተክርስቲያናችን ልደትን ስታከብር እኛም ከእሷ ጋር በእንዲህ አይነት መልኩ ባለ መልክ ብናከብረው በጣም የተመረጠ ነው ማለት ነው። አምላካችን በዓሉን የሰላም፣ የፍቅር፣ የረድኤት፣ የጤና እንዲያደርግልን እሱ ለእኛ ብሎ ዝቅ እንዳለ ምክንያት ብናጣ እንኳን እኛም ለሱ ብለን ዋጋ እንደተከፈለልን አውቀን ወደ ላይ ወደ ሰማያት በቅድስና ከፍ እንድንል አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ለፍጥረታት የተሰወረ ታላቅ ምስጢር የተገለጠበት ቅዱስ ኤፍሬም ሶርያዊ ሲናገር የመገለጦች ሁሉ ዘውድ ይለዋል።
በአዳም መገኘት ውስጥ የክርስቶስ ልደት አለ። አዳም ከህቱም ምድር ከዚህ በፊት ሰውን አስገኝታ ከማታውቅ ምድር እንደተበጀ ሁሉ ከዚህ በፊት ሰውን ወልዳ በማታውቅ በህቱም ድንግልና በጸናች በእመቤታችን በንጽሕት ድንግል ማርያም ለመወለዱ ማሳያ ነው።
ምዕራባውያን ክርስትናን በይፋ የተቀበሉት በ3ኛው መቶ ክፍለ ዘመን ክርስትናን ማክበር ሲጀምሩ፣ ክርስቶስን ማምለክ ሲጀምሩ ክርስቶስ የተወለደው መቼ ነው ብለው መጠየቅ ጀመሩ። ኢትዮጵያውያን ግን የጥንቱን የትውፊታዊን መንገድ ተከትለው ነው ቆጠራውን ይሄ ክርስቲያኖች የክርስቶስ ልደት መሰረት አድርገው እየተቆጠረ የመጣው። እኛ ዘመናችንን መስከረም ስለሚጀምር እነሱ በጥር ስለሚጀምሩ የ7 ዓመት ከ8 ወር ልዩነት በመሀል ተፈጠረ። በዚህ የተነሳ የኢትዮጵያዊው ትክክል ነው።
ክርስቲያኖች ልብ ማለት የሚገባን ክርስቶስ የተወለደ አንድ ጊዜ ነው። ሁለት ልደት የለም።
የመሬት ቀን፣ የፀሐይ ቀን፣ የጨረቃ ቀን እየተባለ ይከበር ነበር።
የመሬት ቀን መጋቢት 21 ያከብሩ ነበር። የፀሐይ ቀን December 26፣ አሁን እኛ ታህሳስ 16 17 በምንልበት ቀን ያከብሩ ነበር።
ከዚያ ውጭ ግን በ28 እና በ29 ስናከብር በ28 ተወለደ በ29ም ተወለደ ማለት አይደለም።